ፈጣሪ አለ ብዬ ራሱ አላስብም ነበር።
እናትና አባት ስንት ዓመት ነበር አብረው የኖሩት?
በ5 ዓመቴ ነው የተለያዩት። የመለስን ልጅ ሁላ አስተምሮታል።
ያንተ አባት ስትታይ ምንም ሀበሻ አትመስልም። By the way ፈረንጅ ነህ።
እንዴ፣ አሁንም ፈረንጅ "Give me money" ይሉኛል። So በ17 ዓመቴ move አደረኩ ወደ እንግሊዝ። ውጭ ሴት ትንሽ ተቸገርኩ። ከዚህ እዚህ chill ብቻ ነው የለመድኩት ነው። Day party ቦሌን ቀውጦ ነበር። በዛ ሰዓት እኔ 500 500 ብር ይሰጠኝ ነበር father።
በየቀኑ?
Shot ምናምን ሊብሮ ስንት ቺኮች እንደምጋብዝ ረዳሁት የሰራውን ታጭዳለህ የሚባለው።
ማን ነው ያስተማረህ እሱን?
ህይወት። የሚገርም ቤት አላቸው፣ መኪና አላቸው፣ ሀብታም ናቸው። ግን አንድ ወር ሰጡኝ፣ ወይ ወደ ኢትዮጵያ ተመለስ ወይ ራስህን ቻል ውጣ። I have to fight for my life። ሲጀምር ወደድክም ጠላም suffer ማድረግ አይቀርም። You have to be strong. I learned how to push myself። እኔ አሁን ቲክቶክ ላይ እንደዛ ጀምሬያለሁ መሸለም፣ ወይም የ10,000 ብር ምናምን እሸልማለሁ።
እኔ ሸልመኛል። ሉዊስ ሃሪስ ይባላል። እዚሁ አዲስ አበባ ከእንግሊዛዊ አባቱና ከኢትዮጵያዊት እናቱ የተወለደ፣ ቦሌ አካባቢ እንደ ማንኛውም የአዲስ አበባ ልጅ ብዙ ውጣ ውረዶችን አይቶ ያደገ ነው። እናትና አባቱ በ5 ዓመቱ ከተለያዩ በኋላ ያያቸው ውጣ ውረዶች ምን ነበሩ? ኢትዮጵያዊ ማንነት ይዞ እንግሊዝ ሀገር ሲሄድ አያቶቹ እና ዘመዶቹ ከቤት ውጣ ብለውት ምን ተሰማው? ስለ ሴቶች፣ ስለ እግዚአብሔር፣ ከአባቱ ጋር ስላለው ግንኙነት ሲያወራ እጅግ በጣም ያስተምራል። በዚህ ፖድካስት በተለይ ወጣቶች፣ እናቶችም ዲያስፖራዎችም ብትከታተሉ ብዙ ጥበብን ታገኛላችሁ። ወጣቶች ነንና በንግግራችን መካከል ግድፈት ካለ እባካችሁ እንድትረዱን ለማሳሰብ እሞክራለሁ። የዛሬውን ፖድካስት ሙሉን ጨርሳችሁ ብትከታተሉት የእግዚአብሔርን ኃያልነት እንዲሁም ደግሞ የእናትና የልጅ ፍቅር ብዙ ጥበብን ታገኛላችሁ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። አሁን ወደ ሉዊስ ሃሪስ ፖድካስት እንኳን ደህና መጣህ።
Thank you very much for giving me this opportunity.
Dread ነበረ ጸጉርህ፣ ከዛ አስነሳው። ምንድነው ልዩነቱ dread መሆንና ማስነሳት?
Dread ያው ራስታ ይመቸኝ ነበር። የራስታ vibe አራምድ ነበር። ራስታ ሙዚቃ ይወዳሉ፣ ሬጌ ይወዳሉ። So ለዛ ነበር ፀጉሬን የደረድኩት።
ከዛ ቆረጥከው?
ቆረጥኩት።
ለምን?
አብዛኛው ሰው ፀጉር ሳሳ ምናምን እያለ አስቸግረኝ እና አንዳንዴ it's good to hairstyle መቀየር።
ግን dread የሆኑ ሰዎች የሆነ power አላቸው ይባላል። እውነት ነው እንዴ? Like ከሳምሶን ታሪክ ጋር መጽሐፍ ቅዱስ ላይ ተይዞ ታውቀዋለህ ሳምሶምን?
Well, dread is symbol of history። አንዳንዱ ሰው እንደ life እንደ style ያየዋል። አንዳንዱ ሰው ሬጌ Rastafarians, because I like reggae is because of symbol of Ethiopia.
So ታደንቅ ነበር ቦብ ማርሊ ምናምን የሚያወራቸው ነገር ምንድን ነበር Rastafarian የሚሉት?
Live life, peace, love, positive vibration and enjoy life.
Enjoy ታደርግ ነበር ከነሱ እንትን በነበረ ሰዓት?
No, I mean, I'm a reggae fan። አሁንም ሬጌ ይመቸኛል፣ እወዳለሁ።
ብዙ ነገር ግን ኢትዮጵያ ውስጥ misunderstood ነው የሚያስተላልፉት መልእክት፣ የሚያወሩት ነገር። ኢትዮጵያን ለምንድነው በጣም የሚወዱት?
ያው ኃይለ ስላሴ።
ለምንድነው ኃይለ ስላሴን በጣም የሚወዱት?
ኃይለ ስላሴ was a powerful man። ያው I think በእምነቱ he had a more powerful እምነት ደግሞ እውነት ነው።
ሬጌና spirituality ይገናኛል?
አዎ።
ስትታይ ምንም ሀበሻ አትመስልም። By the way ፈረንጅ ነህ።
I know። እንደዛ ነው ፎግሮ ሰዎች፣ ቺኮቹም እንደዛ ነው።
ይወዳሉ ፈረንጅ የሚመስል ሰው ሴቶቹ?
ፈረንጅን አገኘን ሲሉ።
ፈረንጅ ሆነ ቀርበህ ታውቃለህ ሴቶችን?
Mostly I'm like ራሴ ሆኜ ነው የምቀርበው፣ ግን obviously የሆነ chicks ሲታይ የሆነ በጣም attention ኗን ለመሳብ የምታደርገው ጥረት ትፈጣጠራለህ።
ስንት ዓመት ነው አንተ አሁን?
26።
Too young, young ነህ። አባትህ ፈረንጅ ነው፣ እናትህ ናት ሀበሻ። እሱ አባትህ ምናዊ ነው?
ሙሉ እንግሊዛዊ፣ full እንግሊዛዊ። አዎ።
እናትስ?
ኢትዮጵያ።
እዚህ የተወለድከው?
እዚህ ነው ያደግኩት።
ስንተኛ ክፍል እዚህ ተማርክ?
እስከ 10።
How like ፈረንጅ መስሎ እዚህ ሀገር ውስጥ መማር ምን ነበረ?
የሚገርም 13 ትምህርት ቤት ነው የተማርኩት።
Really? ምን ሆንክ?
አዲስ አበባን tour አድርጌዋለሁ።
የት የት ተማርክ እስኪ?
ሳንፎርድ፣ ማክሚና፣ ሱፐር ሆሊ ሴቪየር፣ ሉሲ።
ሳንፎ። እሺ፣ ሁሉም እንግሊዝኛ ናቸው።
ሉሲ፣ ዲቦራ። ጩጬ እያለሁ ጀርመን school ሊሴ።
ሊሴ ተምረሃል?
ጩጬ እያለሁ father እና mother ሳይጣሉ በፊት። So they're divorced.
ለምን?
እኔ እንጃ።
አልተስማሙም?
አልተስማሙም።
ለምን ነበር ትምህርት ቤት ትቀያይር የነበረው?
ትንሽ በጠብጥ ነበር።
ዱርዬ ነበርክ?
አዎ።
አስቸጋሪ። ይህንን ፖድካስት ስፖንሰር ያደረገላችሁ 21ኛው ዙር retreat ኣችን ነው። ከሐምሌ 25 እስከ 28 በአርባ ምንጭ ከተማ ይካሄዳል። በ0987 2090 20 ደውላችሁ ተመዝገቡ። ተፈጥሮ ውስጥ ግቡ። ስሜታዊ ቁስላችሁን አክሙ። ሐሳባችሁን ጸጥ አሰኙ። ራሳችሁን አጥፉ የሚሏችሁን ታሪክ አሸንፉ። ሌላ ሰው፣ ሌላ ጓደኛ፣ ሌላ ዓላማ ይዛችሁ ተመለሱ። ያለን ቦታ ውስን ስለሆነ አሁኑን ደውላችሁ ተመዝገቡ። ወጣቶች፣ ተማሪዎች በትርፍ ጊዜያችሁ ራሳችሁን እንድታውቁ ወላጆቻችሁን ጠይቃችሁ ከእኛ ጋር ተቀላቀሉ።
አዎ፣ አንዳንዴ ደግሞ ወይ ደሞዝ ይጨምራሉ ምናምን መሰለኝ።
ክፍያውም ማለት ነው። ውድ ያደርጉታል።
እና Father ም ደግሞ ሳንፎርድ ያስተምር ነበር የሆነ ሰዓት ላይ። አስተማሪ ነው፣ English teacher።
So ሰዎች አዩም ፈረንጅ ምናምን አይሉም ነበር?
እንዴ፣ አሁንም ፈረንጅ "Give me money" ይሉኛል።
ምን ይሰማል ግን አንተ እንደዛ ሲሉ?
ኧረ፣ ለምጄዋለሁ፣ ችግር የለብኝ።
ትምህርት ቤት እያለስ መጥተው የሚነኩ ምናምን አልነበሩም?
ቺኮች ስሙኝ ነበር። አይ፣ ቁጬ ጩጬ እያለሁ።
ወንዶቹና ዝም አሉክ?
እኔ እንጃ፣ ምን አገባኝ ሰው።
ምን አይነት ተማሪ ነበርክ? ትምህርት ላይ ጎበዝ ነበርክ?
No.
ሰነፍ ነበርክ?
ና፣ ኮርጃለሁ።
እየኮረጅክ ተይዘህ ታውቃለህ?
ማትሪክ ላይ።
ከዛስ?
ግግም ስለ I'm not saying it's a good thing ግን It's just በቃ አልወድም ማጥናት።
I know.
ሁሌ የሆነ መጫወት፣ ውጭ መውጣት፣ ከሰው ጋር መዝናናት ምናምን ነው የምወደው። እና ቤትም አጥና እያልኩ አክስቴ ትለኝ ነበር። ግን በቃ ትምህርት ብዙም ለእኔ አይደለም።
ለአንተ ምን ነበር ያኔ?
እኔ እንጃ፣ አልገባኝም ነበር። ግን ያው life ን enjoy ያደርጋሉ። ያው ብቸኛ ልጅ ስለሆንኩ የፈለግኩትን ነበር ማድረገው።
ይንከባከበዋል።
አዎ፣ mother ትንከባከበኛለች።
እናትና አባት ስንት ዓመት ነበር አብረው የኖሩት?
በ5 ዓመቴ ነው የተለያዩት።
I think ከባድ ይመስለኛል።
አዎ፣ ለረዥም ጊዜ አዎ። It's okay, you have to be strong.
So ከእናትህ ጋር ነው የኖርከው ከአባትህ ጋር?
ከ mother ጋር።
ከ mother ጋር። So አባትህ ይረዳችሁ ነበረ? Support ያደርጋችሁ ነበረ?
No፣ አይ፣ የሆነ ሰዓት ላይ እየጠፋ ይመጣል። ግን mother ነች ራሷ ያሳደገች እስከ የሆነ ሰዓት ላይ። ግን father ም በመሀል በመሀል ይመጣ ነበር ምናምን።
How like ብዙ ጊዜ አባታቸው ጋር ያደጉ ሰዎች ትንሽ like የስነ ምግባር ግድፈት ይታይብናል። You know what I'm saying? Like አንተ እንደዚህ አይነት ነገር ታይቶብህ ነበረ?
እንዴት?
እንዴት ማለት የሆነ ሰው ቤት ውስጥ አባትን ሁሌ እያየ ስታድግ ሞዴል ታደርገዋለህ፣ shape ታደርገዋለህ።
Yeah, I think
ስታጠፋ ይቀጣሃል፣ ይኮረኩምሃል፣ ያስተምርሃል።
No, አይ፣ ከሱ መማር የፈለግኩት የነበረው በጣም travel አድርጓል። Travel a lot, so like I just wanted to learn ያን ነገሩን ከሱ፣ እንዴት challenge። He's smart, he's a teacher። ከነ መለስ ጋር የመለስን ልጅ ሁላ አስተምሮታል።
ያንተ አባት?
ሳንፎርድ።
እየሰማሃል መለስን?
ከአዜብ ጋር ምናምን ይገናኙ ነበር።
Boss ነበር አባት ማለት ነው ያኔ።
No, I mean like በትምህርት ምክንያት መሰለኝ ሳንፎርድ እያስተማሩ አዎ፣ just ሊቢያ ምናምን ያስተምራል፣ የመን ዞሯል።
እንጂ ሌላ ነገር የለም።
ብቻ አሁንም ሌላ ሀገር ነው ያለው። He's in West Africa.
አግብቷል የራሱ?
Interesting ነው።
የአባት ኑሮ?
እኔ ራሴ ይገርመኛል። ግን I just wanna እንደሱ travel ባደርግ ደስ ይለኛል።
ከእሱ ጋር ያለች connection እንዴት ነው?
I mean like ለረዥም ጊዜ ያው ተናድጄበት ነበር።
እናትህ ጋር ጥሏት ስለሄደ?
አዎ፣ like he wasn't around. ግን like አሁን በቅርቡ ሄጄ ሳየው lifestyle ኡ በቃ ሁሌ መንገደኛ ነው። Someone always been traveling like
So he married to የሆነ ሰው አግብቶ ወልዶ ምናምን family ያለው አሁን?
አዎ፣ ሌላ ሰው አለ።
ከእሷ ጋር ነው travel የሚያደርጉት፣ የሚዞሩት ምናምን ነገር?
I don't know, that's his personal lifestyle, but ከላይ ከላይ
So like, ግን it's like the missing dad effect የምልህ ነገር ያ ነው when the father isn't around.
Yeah, there is የሆነ feeling. I think ማንኛውም ሰው የአባት energy ያስፈልጋል ብዬ አስባለሁ።
Yes, absolutely.
Yeah. ግን at the same time you see people እንደዚህ አይነት opportunity mess up ምናምን ሲያደርጉ ወይ ግን እኔ አሁን like ለልጄ ጥሩ አባት እንደመሆን አስባለሁ።
አግብተሃል እንዴ?
አላገባሁም።
አልወለድክም?
አልወለድኩም። ግን ያው እስኪ አይቀርም።
ግን ምንድን ነው like አባት በሌለ ሰዓት፣ እኔም አሁን ካለ family ባደግኩኝ ሰዓት በጣም የሚያናዱ፣ የሚያበሳጩ፣ የሚያበሽቁኝ ብዙ ነገሮች ነበሩ።
እኔ ብዙም እንደውም ውጭ ስሄድ ትንሽ ተቸገርኩ። ከዚህ እዚህ chill ብቻ ነው የለመድኩት ነው።
እሺ፣ እዚህ chill ኡ ምን ምን ነበረ?
ፓርቲ።
ፓርቲ።
Day party ቦሌን ቀውጠው ነበር።
ምንድን ነው በእናንተ like አዲስ አበባ በጣም day party ይደረግ ነበር ያለው high school ምናምን ላይ?
በጣም።
በጣም በጣም።
በጣም።
ምንድን ነበር day party ይመስለው?
Lifestyle ኡ በጣም ደስ ይላል። ግን ያው 'cause I was so caught up በዛ mess ውስጥ ውጭ ሲሄድ I couldn't focus on work.
በስመ አብ።
Like ትምህርት ላይ ምናምን።
የት የት ነበር ፓርቲዎቹ የሚዘጋጁት?
ቦሌ።
ቦሌ አካባቢ?
እንዳለ ከላይ እስከታች ፍሬንድሺፕ ጀርባ ሴራኒ።
Day party ው እንዴት ነበር የሚሆነው?
ያው ደስ ይላል። Lifestyle ደስ ይላል። ያው ቺኮች ይኖራሉ።
ምንድን ነው የሚደረጉ? Like ዲጄዎች አሉ፣ ሙዚቃ አለ ምናምን።
በዛ ሰዓት እኔ 500 500 ብር ነበረኝ፣ ይሰጠኝ ነበር father።
በየቀኑ?
አዎ፣ በየሳምንቱ ነበረኝ 15 ዓመት እያለሁ። ሳሉ 500 ብር በዛ ሰዓት ማለት ስንት ቺኮች እንደምጋብዝ።
ትጋብዝ ነበረ?
Shot ምናምን ሊብሮ መጠጥ።
አሁን አጠጣም ግን አቁመሃል?
No, like አልወድም መጠጥ፣ ግን just party ምናምን ስወጣ like እወዳለሁ፣ የሆነ ሙዚቃ ምናምን ይመቸኛል።
ግን danger ኡ ምንድን ነው? አሁን ለምሳሌ በዛ ጊዜ እዛ አንተ አሁን አንዱ ስራ ላይ focus አላደረግም ብለሃል።
Yeah, በጣም።
እዛ ሁሌ የሚዝናና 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 ጩኸቱ፣ ሙዚቃው ምና የሆነ ነገር አለ እና ስራ ስትሄድ ስራ ላይ focus አለማድረግ በጣም ከባድ ነው ብዬ ነው የማስበው።
No, አይ በዛ ላይ ውጭ ስትሄድ ትንሽ pressure አለ። እዚህ ሁሉም ነገር cook ይደረጋል። ምንም ሰራው አልነበረኝም። Like ሁሌ ፈታ ማለት ብቻ ነበር። በቃ ትነሳለህ፣ ትኖራለህ፣ አለቀ። ጓደኞችን ታገኛለህ፣ ትዝናናለህ ምናምን። እዛ ስትሄድ ግን ያው በጣም ብቸኝነት አለው።
ብቻህን ነው እዛ የኖርከው?
አዎ፣ ብቻዬን ነው። አሁንም ብቻዬን ነኝ። አያቶቼ ነበሩ።
እሺ፣ የአባት እናቶች?
አዎ፣ አያቶች በቅርብ ነው ያረፉት አሁን ከመምጣቴ በፊት።
ይወዱ ነበር፣ ይረዱ ነበር ምናምን።
So this is where my life is gonna begin. So በ17 ዓመቴ move አደረኩ።
ወደዛ?
ወደ እንግሊዝ፣ አዎ። ከእነሱ ጋር ነበር አንድ ወር። የሚገርም ቤት አላቸው፣ መኪና አላቸው፣ ሀብታም ናቸው። ግን አንድ ወር ሰጡኝ፣ መውጣት አለብህ ብሎኝ።
መውጣት ማለት?
ከቤት መውጣት አለብኝ በቃ like ከኢትዮጵያ ስለመጣሁ፣ I mean ከኢትዮጵያ ብቻ ከአፍሪካ መሰለኝ፣ ከአፍሪካ ስለወጣሁ they told me to move out, you need to move out፣ አንድ ወር ሰጥተናል።
እና እዚህ ኑር፣ አንድ ወር እዚህ ኑር፣ ከዛ ትወጣለህ።
እኔማ እዛ ሲሄድ ሀሳቤ የነበረው በቃ ትፍታ ብዬ ይኖራሉ ምናምን። Life ግልብጥጦች ነው የወጣው።
ምን አሉ እነሱ?
So አንድ ወር ሰጡኝ።
እዚህ አንድ ወር ከኛ ጋር ኑር፣ ከአንድ ወር በኋላ ትወጣለህ።
አይደለም፣ ከ father ጋር ነበር የሄድኩት። So መጀመሪያ ሞሪታኒያ ነበር የሄድኩት እሱ በነበረበት ሰዓት። ከዛ አብሬው ሄድኩኝ። ከዛ ተተዋወቅኳቸው ምናምን፣ ግን እሱ ይመለስ ነበር። ስለዚህ ከእሱ እኩል ሁለት አማራጭ ነበር የሰጡኝ፣ ወይ ወደ ኢትዮጵያ ትመለስ ወይ ራስህን ቻል ውጣ።
በስመ አብ። ምንም ለማያውቅ ለ17 ዓመት እምቦቅቅላ ኢትዮጵያዊ ወጣት፣ ስራ የማይሰራ፣ day party እያለ የሚዝናና፣ purpose የሌለው፣ አባቱ around ያልነበረ፣ ሀብታም ዘመዶችን አገኘው ብሎ እንግሊዝ ሀገር ሲሄድ ወይ ወደ አፍሪካ ተመለስ ወይ ደግሞ
ግልብጥጦሽ። ውጣ ከቤት።
ምን አልክ አንተ ግን?
እንዴት ሲጀመር እንዴት ትመለሳለህ ወደዚህ? አልመለስም። ገለኝ።
አልመለስም ወደኋላ የግብፅ ሽንኩርት ላልበላ ብሏል። So like እሺ፣ ከዛ እዛ ሆናለሁ ከአንድ ወር በኋላ እችላለሁ አልክ?
No, በቃ መመለስ ምንም እንደማራግ like I don't know what I was doing። በቃ ማንም ኢትዮጵያዊ እኮ ሲጀመር ውጭ ከወጣ አትመለስም። የማንኛውም እንትን አለ ኢትዮጵያ ስላደግኩ አውቀዋለሁ። አገለኝም እንዴ አልመለስም። ከዛ ጥዬ ወጣሁ።
ቆይ አንድ ወሩ ምን ይመስል ነበር እነሱ ጋር? ማለት ግን ሰዎቹ አውሬ አልመሰሉም?
አንድ ወር
አሁን ኢትዮጵያዊ አያት አለ፣ የእናት እናት በምን ያህል
እንዴ በጣም እዚህ culture ኡ
ታውቃለህ፣ culture ኡ ትደግፋለች።
እንዴ ጎረቤት እንኳን ትበላለህ።
አዎ፣ የጎረቤት እንኳን እንደዛ ሰዎች እንደዚህ ሲሉ እነዚህ ሰው ናቸው አውሬ ናቸው አላልክም?
እንዴ በጣም ጠሏቸው። ከዛ ጥዬ ወጣሁ። ያው ታጊ አበሾች አማቀው ነበረ። አበሾች ያው ኢትዮጵያ ስትሆን አበሻ ለአበሻ ይረዳዳል። So አንድ ማቀው የአጎቴ ጓደኛ ከ family ዎች ጋር አብሮ ያደገ ነበረ። እሱ አሳየኝ። እነሱ ጋር ሄድኩኝ በቃ።
የእናት ጓደኛ ነው?
አዎ፣ በቃ ከእናቶች ጋር ነው ያደገው ምናምን ከአጎቴ ጋር። So እዛ በርሚንጋም ይኖር ነበረ። ቅርብ ነው፣ ከአያቶቼ ከተማ ቅርብ ነበር የሚኖረው። So እነሱ ጋር ሄድኩኝ። ከዛ ተቀበሉኝ። ያው ኢትዮጵያዊነት yeah ተቀበሉኝ።
ኢትዮጵያዊነት ስትል የምር ደስ አለኝ። እዚህ ጋር እዛ ጋር ጥሎ ውጣ ብለው አባረው
ነጮቹ የራሳቸው ዘመድ።
የራሳቸው ዘመድ የልጃቸውን ልጅ ማለት ነው ውጣ ብለው፣ እዛ ግን የእናት ጓደኛ መቀበሉ በጣም ነው ኢትዮጵያዊነት የሚገርም እኮ ነው።
So እነሱ ጋር ትንሽ ተቀመጥኩ አንድ 3 ወር።
ከዛ ኢትዮጵያ ተመልሼ መጣሁ። ከዛ 6 ወር ተቀመጥኩ። ከዛ ተመልሼ ሄድኩ። So this is the interesting story as well. Like አጎት አለኝ እዛ።
የአባት ወንድም?
የ mother አጎት ኢትዮጵያ፣ like ኢትዮጵያዊ ነው። 30 ዓመት ኖሯል፣ ግን አሁን አማርኛ ምናምን ረስቷል። እና እሱ ደግሞ አጠገባቸው ይኖር ነበረ፣ እዛው ሰፈር ይኖር ነበር። እዛው የአያቶቼ ሰፈር ቅርብ ነበረ። So ደረቴን ነፍቼ ነበር የወጣሁት፣ የራሳችሁ ጉዳይ፣ እሱ አለ ብዬ ማለት ነው። ግን ያው ሚስቱ እንግሊዛዊ ስለነበረች አልተቀበሉኝም በመጀመሪያ።
እሱ ፈልጓል ግን።
አዎ፣ እሱ ፈልጎ ነበረ፣ ግን እንደዚህ "This is not Ethiopia, it doesn't work like this" አለኝ። ዝም ብለህ አጎቴ ስለሆነ ብቻ ተነስተህ አትሄድም። ከዛ ኢትዮጵያ ተመልሼ መጣው፣ ሄድኩኝ። ከዛ ያው አንዳንዴ ፈጣሪ የራሱ መንገድ፣ ግን ሁሌ ልቤ ንጹህ ነው። እኔ always, 'cause I'm someone who wants to do good in life, so ብቻ ተቀበሉኝ። ሚስትየዋም ተቀበለችኝ። So 6 ወር ኖርኩ እነሱ ጋር።
አጎት ጋር ማለት ነው።
አጎቴ ጋር። So የእንግሊዝን lifestyle አለማመዱኝ ምናምን።
ምንድን ነው የእንግሊዝ lifestyle?
ያው ለብቻዬ cook ማድረግ ምናምን። ኮሌጅ ነበርኩ የዛ ሰዓት እና ምንም ልግባባ አልቻልኩም ትምህርት ቤት።
ለምን?
በቃ ትምህርት አልወድም፣ አይመቸኝም ትምህርት። 6 ወር ተማርኩ፣ ምንም አልተመቸኝም። ጭራሽ ጥያቄው ደረቅ ነው፣ ስማ maths ምናምን አይመቸኝም። ከዛ so 6 ወር እነሱ ጋር ኖርኩ። ትምህርት እንደማያዋጣኝ ስላወቅኩ ዘመድ ነበረችኝ እዛ፣ cousin፣ ኦክስፎርድ ትኖር ነበረ፣ ሀበሻ ነች። 6 ወር እነሱ ጋር ኖርኩ። ከዛ ወደ ኦክስፎርድ ሄድኩ፣ እሷ ጋር ሄድኩኝ። ከዛ ስራ አገኘችልኝ፣ ቤት ተከራየችልኝ።
What was ስራው ምን ነበር?
Waiter።
ማስተናገድ። እዚህ ክለብ day party።
ሳለ ምን አይነት ego እንዳለ ራሱ ሳለ።
ስትዝናና ክለብ ፓርቲ ስታደርግ 500 ብር ይሰጥሃል። በየአምስት
ከዛ አስተናጋጅ ጠላሁት። ብር ራሱ እየሰራው እመቤቴ 250 ፓውንድ እያገኘሁ በሳምንት።
ወር? በሳምንት ታገኛለህ። እሱ ላይ
ግን ምንም አይገባኝ። ግን ሰራ ሰራና እመጣለሁ፣ እዚህ ጨሳሉ።
የት? ኢትዮጵያ?
የክሪስ ብራውንን ኑሮ ነው የምኖረው መጥቼ ኢትዮጵያ። ፈታ ትላለህ፣ ትለብሳለህ፣ ትጠጣለህ፣ ትበላለህ፣ ትጠጣለህ፣ የፈለክበት ትሄዳለህ፣ luxury ቦታ afford ታደርጋለህ።
Purpose ምናምን የለም።
የለም።
ግን እዛ ደክመህ አስተናግደህ ነው የምታገኘው።
I know.
ምንድን ነው ና ና hard ነገር አለው እንትን ሲሉ ሲያዙ ምናምን?
አዎ።
የዛ ሀገር ወጣት ሴቶች።
በጣም በዛ ላይ ደግሞ ሰዎቹ፣ you meet some crazy people, like በህይወት እንደዚህ አይነት ሰዎች አሉ ብለህ የምታስበው። ለምሳሌ እኔ ያጋጠመኝ ጂፕሲዎች ይባላሉ። Gypsy ማለት like caravan ውስጥ ነው የሚኖሩት ምናምን እና ምንም ስነ ስርዓት የላቸውም። Bro, like እኔ የፈለገ ረባሽ ብሆን ምናምን ገብተዋል፣ like ስርዓት አለኝ። At same time like ትማራለህ፣ ግዴታ ነው ኢትዮጵያ ስትሆን ምናምን። ብቻ they had no ስራ። ስለዚህ bro, like they gave me a hard time.
What is like the hard time? ምንድን ነው የሚያደርጉት?
በቃ አሁን ለምሳሌ ሸኖ አለ እዚህ ጋር ድክ ብሎ just purposely they just shit on the floor.
ይደፉታል።
They just like ሸኖ እዚህ ጋር እያለ they go and shit on the floor. Yeah, that's how that's how they are.
መሽኛው እዚህ ጋር ያለ እዚህ እንግሊዛውያን ናቸው?
ነው፣ አይደሉም። Like ጂፕሲዎች ናቸው። Like በቃ like አብዛኛው ጊዜ የሆነ Caravan ውስጥ ነው የሚኖሩት።
አይቀጡም።
ለምሳሌ አሁን የዛን ቀን 30 የሆነ ብቻ 12 ይሆናሉ ምናምን፣ ሙሉ ቤተሰቡን አብልቶ አጠጥቶ ምናምን፣ ብር የለኝም አለ።
እ?
አልከፍልም።
ከዛስ ፖሊስ የለም?
በቃ like እኔ እንጃ እንዴት sort out እንዳለው ብቻ ይገርማል።
እና ባለቤቱ ጠራ አልነግረውም። ባለቤቱ ጠርቶ
ለአሁን ከባለቤቱ ጋር የተከራከረ እኮ ነው። እንደ ኢትዮጵያ ወስዳ አጣልዘውም።
ከዛ ምን ሆነ የዛ ጊዜ?
አላቅም ብቻ እንዴት sort out እንዳላደርጉት ግን ይገርማል ዝም ብለህ ስታስበው።
12 ሰው አምጥቶ ጋብዞ አብልቶ አጠጥቶ ብር
እናቴ ትሙት። በዛ ላይ እንዴት እንደዛ ቀን ሰርቼ አላውቅም። በቃ mess ያደርጋሉ ምናምን ልጆቹ፣ ግን በጣም ጽድት ያሉ ናቸው። Like ለብሰው ምናምን ስታይ አዎ፣ ሰው ይመስላሉ።
ሰው ይመስላል።
የሆነ አውሬዎች። አንዳንዴ እንስሳ ይሻላል ከሰው ልጅ። ብቻ የሆነ common sense ሊኖር ይገባል በህይወት ውስጥ።
ደግ መሆን አለብህ፣ ለሰው ማዘን አለብህ ምናምን።
አዎ፣ ብቻ መጥፎ ሰውን ብትሆን የሆነ ማድረግ የሌለብህ ነገሮች አሉ።
So እዛ ሀገር አንተ እዚህ ሀገር አሁን ለምሳሌ ክለብ ትሄዳለህ፣ day party ታደርጋለህ፣ you're swag ቦሌ ጋ ምናምን ምናምን፣ አባት ስታንፎርድ ነው የሚያስተምረው፣ like you cool እዚህ ከተማ ውስጥ። እዛ ስትሄድ ደግሞ አስተናጋጅ ነህ።
I know.
የዛ ሀገር ወጣቶች ፏ ብሎ ሲመጡ ሲያዙክ፣ የዛ ሀገር ቆንጆ ሴቶች ምናምን አዘው ጠርቶ ምናምን ያውቃሉ? አስተናጋጅ ሆነላቸው ታውቃለህ?
እዛማ ግዴታ ነው። Like በቃ ስራ ስራ እኮ ነው።
ምን ይሰማል እነሱ መጥተው ሲያዙ ምናምን፣ ወጣቶች ቁጭ ብለው ከትምህርት ቤት መጥተው ሲያወሩ ሲቀልዱ?
ምንም፣ በቃ ስራ ስራ ነው። በዛ ሰዓት እኔ ያው መስራት እንዳለብኝ ስለማቅ፣ ግን ያው በዛ ሰዓት ባማርረውም አሁን ላይ በጣም ነው የማመሰግነው። Like በጣም I appreciate it.
እያስተናገድክ እዛ ላይ የሌሎች እንግሊዝ የለች?
እኔ mostly እዚህ ነው like።
እዚህ ነው የሚወዱክ?
አዎ፣ እዚህ ነው በብዛት እንትን የምለው፣ ግን አሉ like
እዛ እያስተናገድክ መጥተው የወደዱ ይሄ ሲያምና አይሉ የለም?
አሉ፣ አዎ፣ ትተዋወቃለህ ምናምን።
ከዚህ ስራ ድህነት ላውጣ ምናምን አላለች?
ኧረ የለም፣ በዛ ሰዓት የራስህ ፍጥነት ነው
ከስራ የሚያወጣ።
ጥሩ ነው። እንደዚህ አይነት ነገሮች connection ይፈጥርልሃል፣ ሰው ትተዋወቃለህ። እና አንዳንዴ ላይ ከተማ ውስጥ ሁላ ሲሄድ እንዲህ ባለፈው አስተናግደኝ ነበር ምናምን ይላሉ እና የሚገርም respect ይሰጥሃል።
የሚሰራ ሰው ይከበራል።
አዎ፣ ደስ ይላል በጣም። ይሄ ነገሩ በጣም ይመቸኛል።
Tip ይሰጣሉ እንግሊዞች?
እንደ ኢትዮጵያ የለም፣ እንደ ኢትዮጵያ አይሰጥም። ያው ዝም ብለህ tip አድርገህ ምናምን አትሄድም። ግን ያው አሉ የሆነ አሁን ለምሳሌ tip ይሰበሰብና ሙሉ team ኡ ይካፈላል ምናምን።
ስንት ዓመት ሰራ መስተንግዶ?
ኧረ በጣም ብዙ ስራ ነው። መስተንግዶ ብቻ አይደለም የሚሰሩት።
ምን ምን ሰርታል ሌላ?
የመጀመሪያ ስራዬ የሰው ግቢ ነው ያጸዱት። ቆሻሻ ሁላ ገንዳ እንትን ሰርቻለሁ። ቆሻሻ ወጡ Bin ትገፋና ይጭኗል።
ቆሻሻ?
ሳለው።
የቦሌው ልጅ What was feeling? ምን ነው ግን feel የምታደርገው የጠፋው ልጅ ትዝ?
ኧረ ስማ፣ በጣም ሳማርር ነበር አጠታይ እስከ መቼ ምናምን እያልኩ።
ቆሻሻ አውጡ፣ ቆሻሻ አውጡ ትላለህ ሄደህ።
አይ፣ ቆሻሻ ከሰው ጋር ንክኪ የለውም ግን ያው bin ኡ አዎ፣ bin ኡ አለ፣ ትገፋዋለህ፣ እንትኑ ይጭኗል፣ ወደ ቀጣዩ ትሄዳለህ።
ቁጭ ያስቀምጣሉ እነሱ ቦታ አለ። ቆሻሻው እየሸተተ ምናምን።
ከቦሌ ድልድይ እስከ ኤድና ሞል ይሆናል መንገዱ።
እየገፋ?
No, አይ።
መኪናው ላይ ተንጠልጠለ ምናምን ነው።
No፣ በየቦታው አለ። በቃ በየቤቱ bin አላቸው ፊት ለፊት።
Dustbin አለ።
Recycle bin አለ፣ general bin አለ። So general bin ኡን ዝም ብለህ በቃ ያው ቆሻሻ አውጡ እንደሚባሉ ማለት ነው። ትደፋዋለህ። ሌላ warehouse ሰርቻለሁ።
የምን warehouse?
Boots ይባላል። አማዞን ሰርቻለሁ። ግን at that time እንደዛ እየሰራሁ አለምጥ ነበር ለረዥም ጊዜ የሆነ ብቻ I learned how to push myself.
So ብዙ ዓመት እየሰራ ገንዘብ እያገኘ እዛ እንደዛ ለፍተህ የምታገኘውን ገንዘብ ግን እዚህ መተህ ለምን ነው የምታጠፋ የነበረው?
I don't know. Just
Chill.
Just chill, I guess. And plus, it's like አንዳንዴ just because you have an opportunity doesn't mean like የሆነ ቶሎ ታደርገዋለህ ምናምን። ብቻ አንዳንዴ የራሱ መንገድ የራስ መማር ያለብህ ነገሮች አሉ። ለምሳሌ like discipline፣ consistency። ሰው ስለነገረ ብቻ like ትተገብረዋለህ ማለት አይደለም። Like it has to be from the deep። እግዚአብሔርን ማወቅ ያስፈልጋል። Like direct እንዲያደርግ ያገኘው ገንዘብ እንዲባረክ። By the way ሌላ ማስተሳሰብ ነበረኝ። የሆነ አሁን ለምሳሌ ኢትዮጵያኖች በብዛት ማንኛውም ነገር እንስራ እንጂ ገንዘብ drug dealing ቢሆን በቃ ገንዘቡ እንስራ ብለው ነው ያስባሉ። ከየትም እንዴትም እንዴትም ማምጣው ብቻ ሰው ሰው ገንዘብ ብቻ በቃ ገንዘብ እንዳለህ ብቻ ነው ማየት የሚፈልጉት።
ፍጪው ዱቄቱን አምጪ ይሉታል።
በምንም በኩል ብታመጣ አይመለከታቸውም። ግን ደግሞ አንዳንዴ ከገንዘብ በላይ ደግሞ ብዙ ነገሮች አሉ።
ምን ምን አለ ከገንዘብ በላይ?
ያው አሁን ለምሳሌ እኔ like በቃ ኢትዮጵያ መጥቼ ሀብታም መሆን ምናምን አለ እንደ ሀብታም ኑሮ ምናምን መኖር እፈልግ ምናምን ብዬ አስብ ነበር። So ገንዘቡን የሆነ ሰርቶ ማምጣት it's long way. So I was ለንደን ላይ I was trying to like yeah, I was just sell weed.
Oh, sell weed.
So I was thinking Yeah, like በቃ ገንዘቡ ከየትም ላምጣው ብዬ ነው ያሰብኩት።
Dangerous አይደል እሱና? Legal ነው ግን weed መሸጥ እዛ ሀገር?
አይመለከተኝም። አይደለም፣ it has its own risks.
እና እንዴት አልተያዝክም?
No, I like so እየተማርኩ ነበር like ጥቁሮቹ እንዴት እንደሚሸጡት ምናምን።
እንዴት ነው የሚሸጡት?
አይ፣ በጣም violence አለው you know።
Violence gun አላቸው፣ gangs ቡድን አለ። እንደሚታስበው አይደለም። በጣም ከባድ ነው።
አይደለም።
ለንደን ነበር?
አዎ፣ ለንደን ላይም አይቻለሁ ምናምን ብቻ አለ ታያለህ። ብቻ እኔ ከሰው ጋር ስግባባ ምናምን እዚህም ዱርዬ ስለነበርኩ I mean፣ እኔ ጨዋ ዱርዬ ብቻ ትግባባለህ ነው። የሆነ street life የሚያስተምር ነገሮች አሉ።
Inner city የሚባለው።
So like naturally street life አውቀዋለሁ። Like like ትምህርት
So አንተ እንደ black ነው የሚያዩት እንደ white ነው የሚያዩት? እዛ gang ኦቹ ጋር ስትሄድ weed የሚፖሹ ጋር ምናምን ስትሄድ?
No, just they see you as you are. እንደ ራስህ ነው የምትታየው። ብቻ ብዙም ጥቁር multi culture ስለሆነ ግን አሁን እነዚህ ያልኩ drug dealing ምናምን በጣም ብዙ you lose your life, you might just lose your life.
እንዴት ማለት?
Like በቃ መጥቶ ሊወጋህ ይችላል።
ጥቁሩ?
ማንም ጥቁር ሊሆን በቃ ብቻ እዚህ እኔ block ላይ መታ ትሽጥ ነገር አለ። ብቻ ኃጢአት ስለሆነ in general ኃጢአት ገንዘብ ሁሌም አይበረክትም።
ባጭሩ እኮ ትልቅ ነገር እኮ ነው የምታወራው። ብዙ ብር ትሰራ ነበር ግን?
No, ገና ያኔ እየተማርኩ ነበር። Yeah፣ ግን ቆም ብለህ ስታስብ ያው mother አለች ምናምን፣ አይ ካንት እዛ መንገድ ውስጥ መግባት አለች።
ገብተህ ምንም ቀን አልሸጥክም?
Like አያለው የሆነ ሲሸጥ ምናምን ታያለህ። በቃ እሱም weed ብቻ ምናምን ሳይሆን ብቻ you see, like you have to know because there's no one guiding you, no one cares about you. Like የራስህ መንገድ መፈለግ አለብህ። አንዳንዴ ስራ ደግሞ ይመረኛል። ማናጀር ጋር ጭቅጭቅ አለ፣ time keeping ምናምን, all of these things.
በአቋራጭ ብሩን አግኝቼው ምናምን።
ኢትዮጵያ መጥተህ ዝንጥ ያለ life ለመኖር።
ትዘንጥ ነበር ኢትዮጵያ እየመጣክ?
አሁንም ዘንጣለሁ።
ብዙ እዛ ሀገር ዝቅ ብለህ ትኖርና እዚህ ሀገር መጥተህ ነው የምትዘንጠው። ብዙ ሀበሻ እንደዚህ ያደርጋል። ብዙ ዲያስፖራ እንደዚህ ያደርጋል።
አዎ፣ ይማ ግልጽ ነው። ግን ልብ ንጹህ ከሆነ it's alright, why not ለራስ። I've always been a person, I just want to do good in life.
ከየት ወሰድከው ያንን ነገር?
I think ከ mother መሰለኝ።
እናትህ ጥሩ ሴት ናት።
አዎ። እና ለዛ ነው ራሱ ትንሽ የፈጣሪ ነገሮች ምናምን የገባኝ ምናምን እንጂ ለረጅም ጊዜ ፈጣሪ አለ ብዬ ራሱ አላስብም ነበር። Like ሳሎ ኢትዮጵያ አድገህ ግን more አሁን ሰዎች የሚሸወዱት like ውጪ ስትሄድ more የሚያስቡት ገንዘብ ለመስራት ምናምን ነው። Before ገንዘብ ከመስራት you have to be spiritually strong because at the same time አንዳንዴ ቁማሮች አሁን አበሾች አሉ ስለ በቃ ቁማር 300 ፓውንድ 200 ፓውንድ የሚበላ፣ ይሄ አሁን ቀልድ አይደለም፣ habit ነው። ግን አሁን የፈጣሪ መንገድ የምትከተል ከሆነ ከእነዚህ ነገሮች ያርቃል። Habit is the most important thing of making money.
It's crazy. አሪፍ ነገር አወራ። Spiritually መሰረት ካለ።
Especially ደግሞ እዛ በጣም ለ distraction በጣም ምቹ ሀገር ነው። Like የፈለግከውን መሆን ትችላለህ የሚሉት ነገር ነው። ከፈለክ የፈለግከውን ማግባት ትችላለህ።
ይቀርጿቸዋል፣ ይዘዋል፣ ይነግራሉ። እንደዚህ ነው፣ ነፃነት ነው፣ ሰላም አለ፣ በዚህ ጋር በዚህ ብትሄድ ነፃ ሁን፣ በራስህ ምን ምናምን ትባላለህ።
ጀምር naturally ም adapt ታደርጓል። መንገርም አይጠበቅባቸው።
Yes፣ ስታየው normalize ያደረገውን ነገር አእምሮ አይጠይቀውም። By the way.
ግን ይሄን አሁን ከምሳሌ spiritually strong ሆነ ከዚህ ከሄድክ እዛ ሄደ ምንም survive ማድረግ አያቅትም። የፈጣሪ መንገድ የተከተልክ ነው፣ ማድረግ እንዳለብህ ታውቃለህ ምናምን። እኔ I had no one to guide me that way.
Who guided you?
But as I said, I always had a pure energy. መጥፎ ቦታ ላይም ብሆን ብቻ out of nowhere መጥቶ stranger ይመክራል፣ እንደዚህ ጥሩ አይደለም ምናምን ይላል because they feel your energy።
ይሄ አንተ
እንደዛ ነው የማስበው እኔ አሁን በህይወቴ ስራ ላይ ምናምን በቃ የሆነ የማታውቀው ሰው መጥቶ የህይወት የሆነ ምክር ጣል ያደርግብሃል።
እግዚአብሔር እኮ ሲልክ እኮ ነው። በጣም crazy ያደረግከው ነገር፣ dangerous የሆነው risk ምንድን ነው?
አይ በጣም crazy risk ምናምን ብቻ ያው ገንዘብ መስራት እንዳለብኝ ስለማውቅ ብቻ you find your ways እንግዲህ ብዙ crazy ነገር አላደረኩም። Like just I just like to enjoy life ምናምን ነው። ግን there is two things between craziness፣ ኃጢአት ምናምን ገንዘብ አገኛለሁ፣ ገንዘብ ስታገኝ የፈለግከው መሆን ትችላለህ ምናምን፣ ፈጣሪን ትረሳለህ።
በኃጢአት መኖር እንዴት ነው?
So this is the deep part.
ሰዎች የተጨነቃችሁ፣ ችግር ያለባችሁ፣ አንዳንድ ነገር ውስጥ የገባችሁ ሰዎች ካላችሁ ኑና ፈታ ብላችሁ ራሳችሁን አድሳችሁ አይምሯችሁን ነጻ አድርጋችሁ ትመለሳላችሁ ብዬ አስባለሁ። ለወደፊቱም እንደምመጣ እንደምደግሞ በጣም እርግጠኛ ነኝ። እኔም አንዳንድ ሰዎችን ለመጋበዝ ቃል ገብቻለሁና ያን ቃሌን አረጋለሁ። እኔ ጋር የምትሰሩ ሰዎች ተዘጋጁ። ጎበዝ ጎበዝ የሆናችሁ ልጆች እየመረጥን ወደ retreat ኡ እንልካችኋለን። እናመሰግናለን።
አሪፍ ልብስ ትለብሳለህ፣ ሻወር ወስዳለሁ፣ ንጹህ ነኝ የሆነ ግን ውስጤ ይንገበገባል። ምንድን ነው የጎደለው? I don't understand፣ ምንድን ነው እንዲህ ነፍሴን ያስጨነቀኝ ምናምን። Mother ነች like ለኦርቶዶክስ
ነች።
ኃይለኛ ኦርቶዶክስ ነች እና አንዳንዴ ፈጣሪ አለ ምናምን ምናምን ስትለኝ እባክሽ አንቺ ሁሌ እንደዚህ ነው የምትይው ምናምን ብዬ አስብ ነበር።
ምን ትላለች?
አይዞ ፈጣሪ አለ ጸልይልሃለሁ ምናምን ስትለኝ አይገባኝም ነበር።
የኔ እናት።
ለካ it's powerful.
Powerful ነው።
መቼ ነው ግን በጣም powerful እንደሆነ እግዚአብሔር ያወቅከው፣ በጣም የገባህ እና ይሄ ነገርማ miss ማድረግ የለብኝም ያልከው?
እንደዚህ መንፈስ የሚያወጡትን ምናምን ማየት ጀመርኩ። So I started to go deep። ለምሳሌ አሉ እነ አባ ግርማ ምናምን እና ይሄ ስብከት ምናምን መማር ለመድኩ። እና የሆነ አንዳንድ የሚያወሩት ነገር የሆነ የውስጥን ይነግርሃል። ጥያቄ ላይ የነበረ መልስ ምናምን፣ መንፈስ ሲያወጡ ምናምን፣ የሆነ ኃጢአት ሲናገሩ እንዲህ ይሄ እኮ እኔ ሰርቼዋለሁ ምናምን ላይ ስብከት ምናምን መስማት ጀመርኩ እና ኃጢአቶች መጻፍ ጀመርኩ። እንትን ዝም ብዬ ግጥም ሁላ እየጻፍኩ post ነበር ቲክቶክ ላይ። ሰው አበድክ ምናምን ብሎ post አል። ከዛ ግን በቃ later on ገባኝ ለካ this is powerful shit.
Yeah, God is powerful. How እንዴት ነው ከእግዚአብሔር ጋር communicate የምታደርገው አሁን? Like እግዚአብሔር powerful ከሆነ እንዴት ነው power ኡን የምትጠቀመው፣ exercise የምታደርገው?
በቃ just direct you in a good way። በቃ ልብህን ንጹህ ማድረግ ነው። ሲጀምር ልብህ ንጹህ ካልሆነ እንደዚህ አይነት ነገርም አትቀበልም።
በጣም ልብን ንጹህ ማድረግ is very important ብዬ አስባለሁ።
ቀላልም ነገር ደግሞ አይደለም ልብህን ንጹህ ማድረግ።
ልብን ንጹህ ማድረግ ከባድ ነገር ነው አልክ። እንዴት ነው ልብን የነጻኸው?
እኔ I don't know, just ሁሌም ከሰው መጣላት አልወድም፣ ከሰው ጋር ጭቅጭቅ አልወድም። I just wanna enjoy myself, so I think like natural የሆነ ነገር ነው ብዬ አስባለሁ። እነዚህም ብቻ አልወድም፣ ይሄ ጋጋታ፣ ከሰው ጋር መጨቃጨቅ። እና ደግሞ ሌላም ደግሞ የተረዳሁት የዘራኸውን ታጭዳለህ የሚባለው ነገር።
ማን ነው ያስተማረ እሱን?
ህይወት።
የዘራኸውን ነው የምታጭደው።
ትክክል።
እንዴት ነው የምትዘራው?
ያው ክፉ ሰው ከሆንክ፣ ተንኮለኛ ምናምን ከሆንክ፣ ሸረኛ ከሆንክ
ተመልሶ ያመጣል ወደ አንተ።
ሴጣን አይደል?
መልካም ሰው ከሆንክስ?
ፍሬን ታፍራለህ።
እና አሁንም እዛ ነው የምትኖረው?
አዎ።
እዛ አሁንም ነው የምትሰራው በዚህ ሰዓት?
አሁን train station ነው የምሰራው።
ትኬት ነው የምትቆርጠው?
ነው፣ ጽዳት።
እዛ?
Cleaning፣ አዎ።
Wow። ጥሩ ይከፈላል?
ራሴ በቂ ነው። Responsibility የለብኝም። የፈለግኩትን ለብሳለሁ ምናምን። ግን ለእኔ I have to always በቃ የሆነ ሳለ ኢትዮጵያ መምጣት አለብኝ። የሚገርም በ9 ዓመት ውስጥ እንደኔ የተመላለስ የለም። በየአመቱ በየ6 ወሩ ነው የምመጣው።
Train station እየጸዳ?
Like ብቻ train station እኔ ያልሰራሁት ስራ የለም። Like uni ተማሪ ነኝ ሳሉ አሁን like ትምህርት አልወድም፣ አይመቸኝም። ግን አሁን ዩኒቨርሲቲ ነኝ።
ስንተኛ ዓመት?
ሶስተኛ ዓመቴ ነው። Bachelor degree ልማር ነው። I'm going to start my course September ላይ።
ስንት ጊዜ ቀረ ለመመረቅ አሁን?
አንድ ዓመት።
ከተመረቅ ስለዚህ ጥሩ ስራ ይኖርሃል ማለት ነው።
I don't know. Sometimes in life, even though you don't know what you're doing, just do it.
አባት አያቶች support አያደርጉ ምንም?
ምንም።
ለአንተ ብቻ ነው? ለሌላ ልጆቻቸው support አያደርጉም እንደዚህ?
I don't know. ብቻ የሆነ ሳለ ይገባሃል ነገሮች። ከዛ I stop judging them. I have to fight for my life.
For us, it's not a bad thing, it's a good thing. It makes you stronger. I mean, like most Habesha people are weak because እናትና አባቶቻቸው ለእነሱ ያስብላቸዋል። That's a bad thing. Like ልጆች ወጥተው መስራት መቻል አለባቸው።
Sometimes you don't need to improve በገንዘብ ብቻ እኮ like spiritually yeah.
mentally, እውቀት።
So, ከዛ እንደዛ ስጀምር ራሱ መንገዱ ይወስዳል።
ታገኛቸዋለህ still ግን ጓደኞች?
Of course, ሁሌም ጓደኞቼ። ሲጀምር አብሬ ያደግኩት ሰው፣ ትምህርት ቤት የሄድኩት ሰው በጣም ነው ማግኘት የምወደው።
ለምን?
ለዛ ነው ኢትዮጵያ እየሮጥኩ የምመጣው።
ለምን?
እኔ እንጃ፣ like it gives me more powerful, like more it gives like it makes me go harder, yeah.
Energy ትወስዳለህ። When you still
So when I go back there, I'm fresh. ለዛ ነው የምመጣው። አይገባቸውም አንዳንዴ የውሃ መንገድ አረግከው ምናምን ይሉኛል።
ውድ ነው plane ከዚህ እንግሊዝ?
አዎ፣ just depend፣ 500 ፓውንድ፣ 800። አሁን 800 ነው የከፈልኩት። ፓውንድ ከፍተኛው 800።
Are you happy in life?
አሁን ላይ አዎ።
ደስተኛ ነህ?
አዎ።
ከመች ጊዜ ጀምሮ ደስተኛ መሆን የጀመርከው?
Like በቃ የሆነ ነገሮች ሲገባ።
ምንድን ነው የገባ ነገር? ገና ጩጬ 26 ዓመት።
By the way ያለ እድሜ ነው ብዙ ነገሮች ያሳለፍኩት።
ለምሳሌ?
አዎ፣ ኃጢአት ብለህ ውሰደው።
ኃጢአቱ ስጨመላለቅ ደስታ እንደሌለ ስለሚገባ ቶሎ ያነቃል። Suffering is good. Suffering is
I was burning፣ ውስጤ እየጮኸ ነበር።
ውስጥ ሲጮው ብርሃን ይመጣል። እግዚአብሔር የሚደርስላል። ስትጨነቅ፣ ነፍስ ስትጨነቅ ይሰማል። አባቷ ይመጣል። ለዛ ነው awaken
እና እንዳልኩ ያው የኢትዮጵያዊነቱም ጠቅሞኛል። Like, በጊዜው የማይገባኝ mother የምትለኝ ነገር።
ኢትዮጵያዊነት ምንድን ነው?
ለእኔ ያው እምነት። ኢትዮጵያ አሁንም ያለችው በእኛ በፈጣሪ ኃይል ነው ያለችው። ብቻ ለእኔ እነዚህ ስብከት እሰማለሁ። Or like
የማንን ስብከት ትሰማለህ? ለምሳሌ?
የእናቴ ልጅ የሚሉ አሉ። ታውቃቸዋለህ?
እሳቸውን ትሰማለህ እንዴ?
እሳቸውም በጣም ይመቹኛል። By the way።
እሳቸውንም ሰማለሁ።
አባ ገብረ ኪዳን?
እሳቸውንም ሰማለሁ።
እሳቸውማ በጣም ትልቅ ሊቅ ናቸው። ኢትዮጵያ ብዙ ስንት ሀገር ሄዳል ዓለም ላይ?
ብዙ ቦታ ሄጃለሁ።
የት የት ሄደህ እስኪ?
ፍራንስ፣ ሮማኒያ፣ ሴኔጋል፣ ስፔን፣ ለንደን።
You're home, yeah.
And I'm still gonna travel more.
ኢትዮጵያን ግን ስትሄድ ትለያለች ከሌሎቹ ሀገር ስትሄድ የሆነ presence ኡ feel ስታደርገው?
ያው እምነት ደስ የሚለኝ ያው ኦርቶዶክስ ሄጄ ጠዋት ጸበል መጠመቅ ምናምን በጣም ደስ ይለኛል።
እምነት
Yeah.
መንፈሱ ሀገሩ ይለያል ኢትዮጵያ።
አዎ, of course። እንደዛ ነው እየተንቀለቀልኩ የምመጣው። ኢትዮጵያ የምታወጣውን ወጪ እኮ Europe ን ትዞራለህ like በትንሽ ብር። ቲኬት አሁን ለምሳሌ ፓሪስ ለመሄድ 30 ፓውንድ ምናምን just depending on the time. To go to Greece, if you have 500 pounds chill አድርገህ ትመጣለህ። Beach ን አይተህ ምናምን።
ግን እዚህ ስትመጣ ያለው ሰላም ይበልጣል።
አዎ፣ ጓደኞቼም አሉ። እንትኑ ራሱ አንዳንዴ ደስ ይለኛል ሰማው የኦርቶዶክስ እንትኑ።
ቅዳሴው ትርጉሙን ግን ታውቀዋለህ?
To be honest, እኔ አላደግኩም፣ የከተማ ልጅ ነኝ። መጨስ ምናምን የለመድኩት ግን
እኔም እኮ የከተማ ልጅ ነኝ፣ ግን እችላለሁ።
I know, like ግን just sometimes I wish እዛ ላይ ትንሽ ትንሽ ይሄ ነገሩ ቢገባኝ ኖሮ more focus አደርጋለሁ ብዬ አስብ ነበረ።
ይገባሃል።
ይሄ ግዕዝ ምናምን ቀልድ ይመስላል ግን አይደለም።
No, it's a different vibration, bro.
በጣም, yeah.
It's just like
እና ደግሞ ትምህርት ቤቶችም more አለማዊ ነገር ነው የሚያስተምረን ከመንፈሳዊ ይልቅ።
እውነት። ንቅ ናቅ ነው እኮ።
እንግሊዝኛ።
አምፖል የሰራውን አካብለን ፀሐይ የሰራውን ማን ነው ብለን አናስተምርም።
Yeah, እውነት ነው።
በጣም ናቅ ነው። ቀላል እንዳይመስል ይህ ንቀት ነው። እግዚአብሔር መናቅ፣ እግዚአብሔር ላይ መዘባበት ነው።
እንዲህ በጣም። ለዚህ ነው ብዙ ሰው like እየጠፋ ያለው፣ ህመም ምናምን ብቻ የውስጥ ቁስል ለዛ ነው የሚመጣው ብዬ ነው የማስበው።
ውስጥ ላይ ቁስል አለ አሁን?
አይ፣ አሁን ላይ የለም ግን ነበረ፣ habit ኦች ነበሩ። It's life.
I understand.
We gotta sometimes you have to fight for yourself. My family won't is not gonna come and fight for me. My mom is not gonna be there for me. I have to be there for myself. But at the same time ራሴን ችያለሁ። I don't take money from my mom.
አባት ምንም አይሰጥህም?
አሁን ላይ ከማንም አልጠብቅም፣ አልፈልግም።
አያቶች መጥተው እንስጥህ ቢሉስ?
አይ፣ የሉም፣ አልፈዋል።
ኧረ ተው።
Yeah, አሁን በቅርብ ነው ያለፉት።
ሄድክ ለቅሷቸው ላይ?
አዎ፣ ግዴታ ነው። በአሁኑ
በእውነት ጨዋ ሰው ነህ። ከዚያስ?
ያው እንግሊዛዊ መሆን ገባኝ። ያኔ ነው ለካ እንግሊዛዊ ነኝ ያልኩት።
እንዴት?
ብዙ ፈረንጅ ምናምን ስላዩ።
ሲያዩ ምን ተሰማቸው?
I think they gave me respect። ግን የሚገርምህ ይኸውልህ፣ so this is the difference between ኢትዮጵያ እና British. It's like አሁን ለምሳሌ ኢትዮጵያ ጠላትህም ቢሆን የሆነ እንትን ትላለህ፣ ለለቅሶ ትደርሳለህ ሞት ላይ ምናምን ብቻ የፈለገን ብትጣላ። ግን ነጭ ጋር አልደረሰም። አሁን የአያቴ ወንድም አለ፣ አልመጣም ለለቅሶ ነው።
አንተ እኮ ትልቅ ኢትዮጵያ culture እኮ ነው።
Yeah. የፈለገ ቢሆን በቃ ሞት እኮ ሞት ነው።
እነሱ ግን አይተው ምን አሉ?
እነሱ ምን ይለዋል፣ "Sorry for your grandparents" ምናምን። እንደውም ብዙዎቹ አያውቁኝም ነበር፣ ጓደኞቻቸው ምናምን ምናምን አያውቁኝም ነበር። የዛ ሰዓት ነው እንደውም more የተዋወቅኳቸው ምናምን። ብቻ ያው የእነሱ ሀገር ትንሽ ሁሉ ነገራቸውም ቢኖራቸውም አሁን ለምሳሌ ጡረታ እየተከፈለ ለምን ትሰራለህ? አሁን ሳሎ "I have nothing to do at home" ይላል። Like መንግስት እየከፈለው he would rather work than to just sit at home and አሁን የትኛው ሰው ነው ገንዘብ እየተከፈለ ለምንድን ነው የምትሰራው?
ማንም አይሰራ።
ማንም አይሰራም።
ሱስ ሆኖባቸዋል።
አዎ፣ እና like አንዳንዴ ብቸኝነትም አላቸው። ስራ ቦታ ሄዶ
ሰው ማግኘት ምናምን ቤተክርስቲያን ሄዶ እግዚአብሔርን አያውቁም፣ ነፍሳቸው አላረፈችም።
እሱ ነገሩ፣ አሁን አያቶች ጋር ያ ሁላ ቤት እያለ like ሳሎ አሁን ኢትዮጵያ ቢኖር በቃ chill ነው ምናምን፣ like በልጅ ልጅ ምናምን ታሳድጋለህ ምናምን።
ምን ሆነ ግን ቤቱ ሲሞቱ?
I think father እና ወንድሙ ይካፈሉታል።
ሁለት ብቻ ናቸው?
አዎ፣ ሁለት ናቸው።
እና father ለአንተ የሆነ ነገር አልቦጨቀልህ?
Hopefully ይቦጭቃል ብዬ አስባለሁ።
እንደ አንተ ልጁ train station እያጸዳ።
Hopefully ይቦጭቃል።
መቼ ነው አባትህን ይቅር ያልከው?
አሁን like በቅርብ የሄድኩ ሰዓት እሱ ጋር like more life ሲገባኝ የራሴ struggle ኦች ምናምን ብቻ የሆነ ሁሉንም ብቻ አሜን ብለህ መቀበል አለብህ የመጣውን ነገር።
መቀበልን አመጣ አንተ ልጅ፣ እግዚአብሔር ይባርክ።
ለምን like እዚህ ምድር ላይ ለምን ብለህ አትጠይቅ። በቃ like አንዳንዴ የሆነ ነገር ሆኗል። በቃ like ለምን እንደዚህ አይነት ሰው አለ፣ ለምን እንደዚህ አይነት ነገር ሆነ፣ ለምን ያ እንደዚህ ሆነ ምናምን አትጠይቅ። በቃ ተቀበል።
That's acceptance። አምላካችን ያ ነው። ብዙ ሰዎች የሚጎዱት ለዛ ነው። ለምን ተከዳው፣ ለምን ይህን ሰራው፣ ለምን ያን አልሰራው፣ ለምን ተወለድኩ፣ ለምን አባቴ ጥሎኝ ሄደ፣ ለምን ኢትዮጵያ ድሃ ሆነች፣ ለምን ካልክ አልበሰልክም። በቃ ኢየሱስ ክርስቶስ ለምን ብሎ ቢጠይቅ ዓለምም አይድንም ነበር። ጸጥ ሲገርፉት፣ ሲሰድቡት፣ ሲተፉበት፣ ሲሰቅሉት፣ አንተ የአይሁድ ንጉሥ ነህ ሲሉት accept። That's how እውነተኛውን የእግዚአብሔርን ኃይል የምታገኘው። አለዛ ግን ኝኝኝኝኝኝ የምትል ከሆነ ግን life will punch you in the mouth.
Yeah. ሲጀምር ወደድክም ጠላም suffer ማድረግ አይቀርም። ስለዚህ ለምን ጥሩ ነገር አልመርጥም? Suffer ማድረግ ከሆነ የሰራሁትን ክፉ ነገር ማጨድ አልፈልግም። ደግ ደጉ ማጨድ የምፈልገው። ግን obviously challenge ኦች አሉ። ግን like አላ የሆነ ብቻ ጥሩ energy ካለ ወድቀህ አትወድቅም ነው። ጥሩ energy means like የሰራውን ማጨድ፣ ዝም ብለህ ጥሩ energy ብቻ መሆን አይደለም።
መልካም ነገር ስታደርግ መልካም ነገር ወደ አንተ ይመጣል። But the thing is አባትን ሄደህ አየኸው life ኡን like አንድ በጣም የማደንቀው ሰውዬ አለ፣ ዴቪድ ጎጊንስ ይሰኛል። ብዙ ነው life።
Yeah, I know him.
You know him?
Of course.
Such a like 'cause እሱም በአባቱ የተጎዳ ሰው ነው። ያው በጣም bully አባቱ በጣም harass አድርጎታል እና so ካደገ Navy SEAL ከሆነ በኋላ አባቴን ላገኘው ሄድኩኝ አለና that truly touched me የሆነ ትልቅ ነገር እና አባቴው ነፍሱን ነው የነጠቀው። በጣም ተጫውቶበታል። ሄድኩኝና አየሁት አለ እና በጣም ስለ እግዚአብሔር ያስተማረኝ ሰው ነው ዴቪድ ጎጊንስ። ሰባኪ አይደለም ይህ ሰውዬ፣ Navy SEAL ነው። Like
Yeah, he trains hard.
Yes.
Yeah, he works out good. Yeah.
Core የሆነ ሰው ነው እና አየሁትና ምን አለ እዛ ጋር፣ ትክክለኛ ሰው ስትሆን ማንም ሰው ዝቅ እንዲል አትፈልግም አለ። እና አባቴን አየሁት። I know ሴጣን እንዴት እንዳጠቃ፣ I know ህይወት ምን እንዳደረገብን፣ ወደ እኔ ወርውረ ነበረ፣ አሁን አልቀበለውም፣ ይቅር ብያለሁ ብሎ just like that's ለእኔ ታላቅነት። ሄዶ ማጥቃት፣ መግደል፣ መሳደብ፣ መፍረድ ደካማ ሰው ነው የሚያደርገው።
Yeah, ሲጀመር like የምትወደውም ሰው ካለ you don't want to let them down. You have to care for them. So ሳሎ if you're just useless ስንት ሰው ይዘህ ገደል እንደምገባ። It's not easy to do a good thing, but you have to do it. Yeah. እና ልብ ይጠይቃል።
Yeah, ይቅር ለማለት።
አዎ፣ ለሁሉም ነገር።
ምንድን ነበር conversation ኑ ከአባቴ ጋር? Like ምን አልከው? አየኸው life ኡን ምናምን?
Yeah. እንደውም just አደነቅኩት፣ like የሁላ ጊዜ ብቻውን እንዴት እንዲሰራ፣ how did you do it, you know? Yeah. So that makes me like want to go harder.
Ah.
Yeah. So I used to like አሁን ቅር ይለኝ ነበር ከኢትዮጵያ ሲሄድ፣ ኧረ በስመ አብ እጄ ገና ልጠገረር ነው። አሁን I'm happy, like I'm even ምንም አይመስለኝም አሁን ከኢትዮጵያ ስወጣ።
ስትመጣም ደስ ይላል፣ ስትሄድም ደስ ይላል።
ያው የሆነ ስሜት ይሰማሃል፣ ግን ለጥሩ ነገር ስለሆነ ግን it's powerful feeling ጥለህ ስትሄድ it's not easy.
አባታቸውን ይቅር ያላሉ ብዙ ሰዎች አሉ። You have no idea እኔ በምሰራው
ግን imagine like ያንን temptation, why would you carry all of that shit? ዝም ብለህ ሄደህ ጂም አስራ ምን ያ ሁሉ ነገር ከምትይዝ energy ን why would you waste your energy like that?
አምን አይገባቸውም። አእምሯቸው አባዬ ሳያፈቅረኝ፣ ሳያቅፈኝ፣ ሳይወደኝ፣ እኔን እንዲያሰቃይ
አብዛኛው ጊዜ ደግሞ ገንዘብ ለምን
ሳይሰጠኝ፣ ፍቅር ሳይሰጠኝ፣ ሳይደውልልኝ።
በቃ አምነህ ተቀበል፣ ችግርህን አምነህ ተቀበል። በቃ improve your
የማን ችግር ነው ችግሩ? የአባዬ ነው? አባዬ በድሎኝ፣ አባዬ ሳያቅፈኝ፣ አባዬ እላለሁ።
አይደለም። ምንም በቃ like የሆነ ሆኗል life ላይ። If you're always someone that want to improve, you don't ask these questions. You just get up and do it, bro. Like በቃ you have to win your life. You have to fight. Stop asking questions. Ask for good questions. Ask how to make money. Ask how do I improve my habits. Ask how do I make conversations. How do I meet people? Learn these things.
ስለዚህ ምንድን ነው ይሄ wrong የሆኑ የማይጠቅሙ እኛን የሚጎዱ ጥያቄዎችን ከመጠየቅ የሚጠቅሙን መጠየቅ።
Of course.
እንዴት ነው ገንዘብ የሚሰራው? እንዴት ነው ምነቃው? እንዴት ነው ጥሩ ሰው መሆነው? ደግሞ ይሄ ምን ያስተምረኛል ብሎ መጠየቅ ጥሩ ነው። ለምን ይሄ ይሆንብኛል ከሚሉ ሰዎች ምንድን ነው የሚያስተምረኝ ብሎ ቢጠይቁ በጣም የተሻለ ይሆናል።
እና ትልቁ ነገር ሰው የሰራውን ያጭዳል። So ይህንን ከገባ መጥፎ ነገር ላይ አትሄድም ብዬ አስባለሁ።
ይሄ foundation የሆነ መሰረታዊ የ universe ህግ ነው።
ለምሳሌ አሁን people might be making money። አሁን ለምሳሌ እግዚአብሔር ያላቸው ሰዎች፣ እግዚአብሔር የሚያምኑ ሰዎች እና like በሌላ መንገድ ያመጡ ገንዘብ ሀብታም የሆኑ ሰዎች like ሊኖር ይችላል። ብቻ ሰላማቸውን ስታየው ግን it's not the same. Like እግዚአብሔር ሲጀምር አይገኙም። እግዚአብሔር የሚያምን ሰው ራሱ direct ካላደረገ በስተቀር አይገኝም። ግን ይሄ የሚለፈልፈው ገንዘብ አለኝ አወራለሁ ምናምን የሚለው ታገኘዋለህ ግን ቀጥታ።
እንደዚህ አይነት ሰዎችን ለመሳብ ቀላል አይደለም። To attract የእግዚአብሔር ሰዎችን ንጹህ ልብ ካለ ብቻ ነው attract these people.
ሁል ጊዜ ቅድም እንዳልኩ ድንገት ይመጣና የሆነ ሰው ይመክርሃል።
I know, like በቃ yeah፣ እሱንም ግን energy ን አይቶ ነው like
ይጠብቃል እግዚአብሔር። ልጁ አይደለ እንደ እረኛ እኮ ነው።
ብቻ like በጣም life is deep፣ ግን ብቻ always have good energy.
God is energy ነው።
Yeah, I know.
God is energy.
አውቃለሁ አዎ።
እግዚአብሔር አንተ ኃያል አምላክ ነው ይባላል ቤተክርስቲያን ላይ።
እሱማ
እስመ ኃያል አንተ
ስለ መጽሐፍ ቅዱስም ምናምን ምንም ነገር ባላቅ አይ፣ ትልቅ ነገር እንደሆነ ታውቃለህ።
God is energy. እግዚአብሔር ኃይል ነው። እግዚአብሔር ብዙ ነገር ነው፣ ኃይልም ነው። ኃይል የእግዚአብሔር ነው ሲባል ሰምተህ አታውቅም? ኃይል የእግዚአብሔር ነው ይባላል። ስለማንረዳው ነው እንጂ ሳይንስ energy ይለዋል። ግን ኃይል የእግዚአብሔር ነው። ሰው energy የሚያገኘው ከእግዚአብሔር ዘንድ ነው።
መንፈስህም ያርፋል እንጂ። ለመንፈስህ ደግሞ መኖር ስትጀምር life ይቀየራል ብዬ አስባለሁ።
እንዴት ነው ለመንፈስ የምትኖረው?
በቃ like ጥሩ መጥፎ ነገር ማድረግ አልፈልግም። Like I don't wanna attract bad things around me. Just wanna attract good things. ይሄ ደግሞ just because you're a good person doesn't mean you can attract these things, but if there is ፈጣሪ, you are attracted better.
You recognize his presence. Presence ኡን ስታቅ አንዳንድ ሰዎች ዝም ብሎ መልካም የሚያደርጉ ሰዎች አሉ። Like it's good, giving makes me happy ብለው የሚሰጡ ሰዎች አሉ። No, no, no፣ የሚሰጠኝ እግዚአብሔር አለ፣ ለሱ ብዬ ነው የማደርገው። ለምሳሌ አንዳንድ ሰዎች intermittent fasting ብለው ሰውነታቸውን ለመቀነስ የሚጾሙ ሰዎች አሉ። At same times ደግሞ ለጽድቅ ብለው ለእግዚአብሔር ክብር ብሎ ደግሞ ማይበሉ ሰዎች አሉ። አሁን ዝም ይገባሃል የማወራህ ነገር?
እሱማ።
እርዳታውን ፈልገው የሚበሉ ሰዎች አሉ እንጂ ለመታወቅ ብሎ መልካም የሚያደርግ ሰው አለ። ለምሳሌ አንዳንድ ሰው በካሜራ አስቀርጾ ደግ ለመባል ብሎ የሚሰጥ ሰው አለ አይደል? ያ ሰው አሁን አለም ግን ሰው እግዚአብሔርን ስለሚያስደስት ብሎ ቢሰጥ ያ መስጠት ነው ጽድቅ ሆኖ የሚቆጠርለት።
More ይባረክለታል። እኔ አሁን ቲክቶክ ላይ እንደዛ ጀምሬያለሁ መሸለም። ዝም ብዬ 10,000 ብር ምናምን እሸልማለሁ።
እኔ ሸልመኛል።
I don't know ለምን እንደማደርገው አላውቅም፣ ግን ብቻ ልቤ ይነግረኛል።
እንዴት ነው የምትሸልመው?
Like በበዛ ምናምን ላሉ ሸልማለሁ። ብቻ ግን አንዳንዴ like
ስንት follower አለ ቲክቶክ ላይ?
12,000 ምናምን። ብቻ ጥሩ ነገር attract ማድረግ ነው።
ማንን ነው የምትሸልመው?
በቃ የሆነ ያሸነፈ like ያገኘ like ያገኘ። ዛሬ ራሱ አንድ የምሸልመው ልጅ አለ 10,000 ብር።
ኧረ እኔን ሸልመኝ በእናትህ።
I don't know ለምን ታደርጋለህ ብለኝ አላውቅም። በቃ ልቤ ስለፈቀደ ነው ያደረኩት። እና ደግሞ like I understand, like ኢትዮጵያ ውስጥ just because ብቻ አላ የሆነ ይገባል የሸገር ልጅ ከሆንክ።
የሸገር ልጅ ምንድን ነው የሚገባው? እኔ አርባ ምንጭ ልጅ ነኝ። በተለይ ዱላ
ያው አንዳንዴ ጫማ፣ ልብስ ምናምን material ነገሮች ውድ ናቸው እዚህ፣ እንደፈለጉ access አያገኙም። ዱርዬው አንዳንዴ
ፍላጎት አለው፣ swag መሆን ይፈልጋል።
ለዱርዬው ድምፅ መሆን አለብን።
ዱርዬ ግን ዱርዬ ነው የእውነት ግን?
ያው አይደለም።
ዱርዬ ዱርዬ ነው አለ።
ለእኔ አሁን ድሮ እኛ በጣም እንጣላ ነበር ቦሌ።
ቦሌ 24 ምናምን።
እዚህ ሰፈር ምናምን። አንዴ እንደውም የሚያስቅ ነገር like በጣም ከመጣላታችን በጣም ብቻ ለምን አየኸኝ ምናምን ቦክስ አለ፣ group አለን ምናምን፣ ጀማ አለን፣ በየሰፈሩ እንደባደባለን ምናምን። እና አንድ የሚያስቅ ታሪክ ልንገርህ። So ቦሌ ነበረ፣ day party ነበረ፣ ጨርሰን ነበረ፣ ብቻ ተጣላን እዚህ ቦሌ አካባቢ። ከዛ እንትን ቦሌ አትላስ ድረስ ብቻ ተጣላን፣ አላቅም ብቻ በጣም chaos ነበር። ከዛ ቦሌ ድልድይ ጋር ቆመን እየጠበቅናቸው ነበር ድንጋይዝን obviously attack ለማድረግ። ከዚ የሆነ ሰዓት ላይ ሳላስቡ ፖሊስ ያዘኝ።
Jesus.
"What's British passport, bro?"
አልክ?
"I don't know, man. I don't know how to speak Amharic" ምናምን ወስዶ ገለጠኝ በጥፊ።
ፌዴራሉ ፓስፖርቱን ገለጠ ያልከው እሱ።
ያው ቀይ ስለሆንኩ አመልጣለሁ ምናምን ብዬ
ከዛ አማርኛ አወራ። ኧረ እባክህ ተው።
ቋንቋው ተደብላለቀ፣ ማውራው ላጠፋኝ።
የብሪቲሽ ድንጋይ ይዛል። የድሮ ፌዴራል ደግሞ አይሰማም። አሁን ይሻላል በጣም፣ ትንሽ ይጠይቃል፣ check ያደርጋል፣ ያያል ምናምን።
ግን ያው እንግሊዝኛ ስታወራ ምናምን አንዳንዴ እኮ ላሽ ትባላለህ።
እውነት ነው፣ ይደነግጣሉ። ገለጠ ይዞ
እኔ ላይ ነው የምቀልደው።
ከዛ እንዴት ተለቀቅ? መለስ ጋር ምናምን ተደውሎ?
ኧረ አይደለም፣ ያው የተፈነከተው ልጅ ያው ዝም ብለን በቃ አሳከም ነው ምናምን።
አልታሰርክም?
አይ፣ ያኔ አልታሰርንም በቃ። ግን ያው normally ም ያው ዝም ብዬ ታስሬ አውቃለሁ።
ምን አድርገህ?
ያው በጸብ ምናምን።
ተደባዳቢ ነበር በቃ በጣም።
I think አይ፣ እኔ ብቻ ለብቻዬ ግን አልደባደብም። ያው group ያው።
እነማን ነበሩ group ኦች ውስጥ?
ያው ያውቃሉ ይለኛል።
ኧረ ተው።
እንዴት ነው ቤት?
አሁንም ትገናኛላችሁ?
አሁንም አንድ ላይ ነኝ። ወንድሞቼ ናቸው።
ምናምን። Yeah, that's friendship.
Yeah, bro. Ride or die.
Oh yeah.
Yeah.
It's friendship.
Yeah. እና እኔ ደግሞ I always want to see my friends do good.
Wow.
Yeah.
How many of you still exist like?
Hmm?
ስንት ናችሁ?
እኔማ ጓደኛ ነኝ ኢትዮጵያ ውስጥ። አዎ፣ ተመስገን።
Daily ትገናኛላችሁ?
አዎ፣ ሁሌም አሉ ጓደኞቼ።
እናትህ ጋር ነው የምታርፈው ወይስ guest house ነው እዚህ የምታርፈው?
እናቴ ጋር።
አሁንም እዛ የምትሄደው?
አሁንም እዛ ነኝ። አዎ። ፈጣሪ የሚገርም ቤት ሰጥቷታል።
የምትኖርበት ገርጂ?
አዎ።
አግብታለች እሷ ምናምን?
አላገባች። I think ለእኔ ብላ ነው ብዙ ጊዜ የኖረችው። ብቻ I get emotional when I talk about my mom, so I don't want to get too emotional.
So be emotional. So like I can feel you. Like አላገባችም ሌላ ሰው፣ አንተ ብቻ ነው የኖረችው።
Yeah.
So how's your life now?
Yeah, she's good.
Yeah, አባቴም ለእኛ ብሎ ነው ሰው ያላገባውን። I can see him like ካደግክ በኋላ።
Yeah, ወንድ ልጅ ወንድ ነው። እናት ሁሌም እናት ነች። አንዳንዴ ዝም ብሎ ለጊዜያዊ ስሜት ብሎ የሚያደርጉትም ነገር consequence አለው። የማይሆን ነገር attraction ብቻ። That's why ከኃጢአት፣ I mean, obviously ሁላችንም ኃጢአተኞች ነን፣ ግን at same time ይዞ የሚያመጣው ነገር consequence ኦች ከባድ ነው። ትማራለህ። አንድ የሆነ እዚህ ትዳር ጀምሮ እዛ ሌላ ቦታ ሲሄድ ይሄ like ብቻ ያለህን ነገር ጨርስ ነው። እዚህ ጋር የሆነ ነገር ካለ ከዛ ጋር ጨርስ፣ ሌላ ቦታ ሄዳ እንትን አትበል፣ አጀማምር፣ አላማህን ምናምን መጀመር ነው። ከዚህ አሁን ከአንድ ሚስት ይጣላሉ ብቻ ወንዶች አሉ you know፣ ብቻ መማር አለብኝ like chicken ቦድ ምናምን።
ትወዳለህ እንዴ?
ያው የወንድ ልጅ አይደለም።
ወንድ ልጅ ይወዳል?
ሴት ልጅ ያለ ሴት ልጅ life እንዴት ነው enjoy ማድረገው? ግዴታ ግብረ ስጋ ምናምን መፈጸም ማለት አይደለም፣ ግን ብቻ የሴት ልጅ energy ደስ ይላል። Life ን more enjoy። አሁን ለምሳሌ when I'm wearing nice ወንድ ልጅ ከሚያደንቀኝ ይልቅ ሴት ልጅ ታደንቀኝ ደስ ይለኛል።
Really?
Yeah, I don't know why.
Do you have a girlfriend?
Not at the moment, but I used to.
How many like?
ፈረንሳይ ነበረች፣ ሀበሻ ጠብሻለሁ። ብቻ I've seen like የተለያዩ ሴቶች አይቻለሁ።
So that በጣም ጠቀመ ወይስ ጎዳ?
ጠቅሞኛልም ጎድቶኛልም።
አሁንማ በቃ ኃጢአት እኮ ነው። ዝም ብለህ እዚህ እዛ ማለት እኮ አይቻልም። አሁን መጠንቀቅ አለብህ።
ጤናም።
አዎ፣ ጤናም አለ፣ energy ደግሞ አለ። ገባ? Energy protect ማድረግ አለብህ። እዚህም እዛ የምትል ከሆነ ከባድ
Yeah, you collect demons.
Yeah. Let's talk about that.
Yeah, you collect demons.
አዎ፣ ዝም ብለህ አንተ በቃ የ5 ደቂቃ ደስታ ነው የምታስበው። የሴትየዋን ወይ
አንዳንድ music influence የሚያደርግሃል።
አዎ፣ ስታይ
Yeah, you wanna be like that guy. You wanna have so many chicks around you.
That is like the problem.
ለዛ ነው like ድሮ ዘፈን ኃጢአት ነው ሲባል አይገባኝም ነበር።
ኃጢአት ነው አይደል? የማን አድናቂ ነበር ከዘፋኞቹ ድሮ?
አሁንም ይመቸኛል ዘፈን። ክሪስ ብራውን ኮንሰርት ነበረኝ፣ ገብቻለሁ። ኬንድሪክ።
ኬንድሪክ ላማር።
I was so happy to see them.
የት እዛ መጥቶ ነው ለንደን?
አሁን በቅርብ 2 ሳምንት ኮንሰርት ነበርኩ።
የማን?
የክሪስ ብራውን እና የኬንድሪክ።
አንድ ላይ አዘጋጅቶ ነው?
ለየብቻ።
ስንት ብር ነው ተከፍሎ የሚገባው?
100 ምናምን ፓውንድ።
የስንት ቀን ደሞዝ ነው?
I don't know. እኔ by the way ገንዘብን እንደዛ አላስብም። I just like እንደዚህ ያስባለሁ ምናምን ብዬ አላጠፋም። በቃ ልቤ የፈቀደውን ነገር አድርጓለሁ።
ኮንሰርቱ ግን ኃጢአት አልነበረም? አሁን ስትገባ እዛ ያለው መንፈሱ፣ ጭፈራው፣ weed ኡ፣ ዳንሱ ምኑ?
I know. አረ እንደውም የሚገርም ሌላ አሁን እነዚህ hammer ምናምን metal የሚባሉ አሉ። በቃ እንዳለ ሴጣን ምናምን ለብሶ ምናምን ነው የሚሄዱት። Yeah, bro. I was shocked.
እዛ ኮንሰርቱ ላይ?
Yeah, like በቃ skull ነው ምናምን tattoos. You see all these weird like በቃ እና አንድ ጊዜ ራሱ የሆነ ጊዜ የሚያገርም ነገር በቃ like more ሴጣን አለ ብዬ አመንኩት።
እዛም የሆነች አንድ ጓደኛ አለችኝ tattoo ልትሰራ ገብታ። So እንደዚህ underground ነገር ነው። Like ሁሌ ቲክቶክ ላይ post አለሁ እያልኩ ራሱ maybe ቆይ ስመልስ post አለሁ። ብቻ እንደዚህ tattoo የሚሰራ ምናምን ቦታ አለ ነው። ከዛ ልክ ውስጥ ስገባ የሆነ symbol ኦች አሉ ምናምን።
የኢሉሚናቲ ምናምን።
Yeah, that shit is real, bro.
There is this symbol of demonic ሆኖ
ልክ እንደ እግዚአብሔር ስዕል ተለጥፎ ስታየው what else message ምን ትፈልጋለህ?
የሚያመልኩበት ነው ወይስ ምንድን ነው?
የፈለገ ቢሆን like የሴጣን symbol, why would you wanna put it like እንደ normal ስዕል?
ልክ እኛ የማርያምን የእግዚአብሔር እንደምናስቀምጠው።
ለጣጥፎታል።
ከዛስ?
ከዛ በቃ እውነት ነው ሴጣን።
አለ አለ። ያን እኮ ነው የምልህ። አለ አለ ሰው የለም ሰይጣን የለም ሀሳብ ነው ይላል። ድብን አድርጎ ነው።
ከመሬት ተነስቶ why would you wanna be
ኮንሰርቱ ጋር ግን ምንድን ነው ያለው? አሁን ለምሳሌ ይኸውልህ music somehow frequency ከፍ ሊያደርግ ይችላል።
ለወሲብ እንትን ይላል።
ለወሲብ ያነቃቃል። እዛ ውስጥ ያለው የሚጠጣው የሚሰክረው መንፈሱ ስንት ሰይጣን collect የምታደርገው።
እውነት ነው፣ እውነት ነው ታደርጋለህ። ግን at the same time it's chill.
What kind of chill is that, bro? Like when you
I don't know. I know it's crazy, but it is what it is.
I know, like You know what? You know what? You know what? I see concert ላይ ነው how many ሰዎች ሳይ they are programmed. They're like they are የሆነ idolizing የሆነ ሰው እግዚአብሔር አድርገውት ግን
ግን ይላል እኮ መጽሐፍ ቅዱስ ራሱ እኮ የሆነ ይላል ብቻ ይናገራል ስለ እነዚያ ነገሮች።
Idolize እኮ ነው የምታደርገው እኮ ካያቸው ሰዎች እኮ ራሳቸውን እኮ አይደለም ኮንሰርት ላይ።
Yeah. አሁን እነዚህ ነገሮች የገቡኝ እኔ ይህን ስብከት ምናምን መስማት ስጀምር ነው። By the way, I don't really listen to motivational speakers a lot. Like አንተን ያው I just wanna, I don't know, just ግን more like እነዚህ ቄሶቹ ምናምን ብሰማ ደስ ይለኛል።
እኔ ሰምተኛ አታውቅም?
Obviously ሰማለሁ፣ ሰምቻለሁ። I don't know, ብቻ ሰምቻለሁ።
አይደለ?
Yeah. እና it's like I've always wanted to be here. Like right now, I wanted to do this with you because a lot of people can learn.
Yes. Well, let's talk about this concert thing because a lot of young people misunderstand this. They don't know the damage. Damage ነው ያውቁት።
Yeah. ለወሲብ ያነቃቃል። ያ ደግሞ is ኃጢአት። Like, it burns your soul.
በጣም እኮ።
Like, እና ደግሞ ለምን ደግሞ ብቻ anyways, it's nice to have a nice girl at the end of the day.
Okay, let's define what is a nice girl.
ግን it's
Like, what is a nice Come on, come on.
nice body, nice body.
No, don't go back. Come on, come on.
Huh?
Like, nice party. Okay, nice girl. What is a nice girl? Tell me. In the Bible, nice የምትባሏ ሴት ማን እንደሆነች ግልጽ ተደርጎ ተቀምጧል።
I know. Yeah, it's true. ግን at this, like, it's crazy, bro.
I know.
Especially አሁን ለምሳሌ I'm not gonna lie, but when I come to Ethiopia, like, I dress good, I look good, I can attract.
Jesus.
Sometimes I take advantage of that. ግን at the end of the day, ቺኮችን ብወድ like ህይወታቸውን መጉዳት ምናምን አልፈልግም።
True girls, they're not attracted by your body.
I know.
They're not attracted by how you dress, your shito or nothing. Like, they can see your soul. They love you just the way you are.
I know, but it's very rare to find that.
Okay, መጽሐፍ ቅዱስ ይላል እኮ ሴትም ሞልቷል።
Yeah, I know.
ትክክለኛውን ሴት እግዚአብሔርን የምትፈራን ማግኘት ግን ማን ነው የሚያገኛት? ካልባረከ በስተቀር አታገኝም።
አታገኝም። Yeah.
ሴትማ ሞልቷል። የሚያምር ፀጉሩ ረጅም የሆነ ሜካፕ የሚሰራ even ቤተክርስቲያን ነጠላ ለብሶ አስመስላ የምትሄድ እንደዚህ ነው የሞላው። እግዚአብሔር ግን የምትፈራ
ግን at the same time, let me tell you deep part about like ኃጢአቶች መጥፎ ነገርም ቢሆን ታውቃለህ level አላቸው። ዝም ብለህ የሆነ ተራም ነገር የምታደርገው መጥፎ I know ኃጢአት ኃጢአት ነው ግን
ኃጢአት ኃጢአት ነው። ኃጢአት 5 ሳንቲም የሰረቀ ሰው ኃጢአት ነው።
Yeah, but it's not easy to get like nice girls. ለምሳሌ just because you're a random guy, it's not you can't. It's not easy to get random
What is a nice girl to me? Like, let's define you like
No, I ይሄ እንትኗ ምናምን ተው like ለ lifestyle ላይ አላ በቃ like if you're on the game Like አላ የሆነ game ላይ ብቻ የሆነ ብቻ like attract
No, like, huh? No, the culture እናውራ እንዴ። Culture ኡ nice ብሎ የሚስላት የሆነች ሴት አለች። በጣም ጨዋ የሆነች፣ ንጽህናዋን የጠበቀች፣ እግዚአብሔርን የምትፈራዋን ሴት culture ኡ ይሄ pop culture ኡ፣ western culture፣ የቲክቶክ ኢንስታግራም culture completely ያወጣትና ገላዋን የምታሳይ፣ ሰውነቷን የምታሰራ፣ በማንነቷ የምታፍር፣ በንጽህናዋ የምታፍር፣ በጣም materialistic የሆነች የእግዚአብሔር ጸጋን የተራቆተች ሴት ያደርጋል። እኛም ደግሞ
ሌላ deep ነገር ልንገርህ፣ የዘንድሮ ሴጣን ቆሞ ያስቀድሳል።
Yeah፣ ቅድም እያወራው ነበር። የቀበሮ ባታዊ በጎች መካከል ጸሎት ያደርጋል ይባላል።
So አንዳንዴ አሁን ለምሳሌ by the way እኔ like as I said, I learn. So አንዳንዴ like ያሉ ችኮች, so let's go deep, yeah. So a lot of girls in Ethiopia, like career አድርጎታል like clubbing, attracting diaspora. Yeah, for real. እና like normal ስራ ስራ ብትላት she would rather die, bro, yeah.
ተቀጥራ የምታገኘው ደሞዝና የሆነ ሰው
ግን ስታያቸው maybe ብር ያገኙ ይሆናል፣ ግን like እኔ ተጠግሬ የማመጣፈው ገንዘብ እና እሷ የምታጠፈው ገንዘብ ይለያያል።
ከተማ ውስጥ ማነው ውድ መኪና የሚነዳው? አንተኛው እኮ bro, like we work 10 years.
I know, imagine like እኔ ራሱ እንዲህ ተጠግሬ ማመጣው iPhone
የለም ግን
ግን ይዞ ታያቸዋለ።
ነፍስ ግን ታይባቸዋለህ። I mean, like ነፍስ ብዙ ሴት ላገኝ ይችላለሁ።
አታይም።
ነፍስ ያላት ሴት፣ ነፍስ ታውቃለህ? ነፍስ እንዳልከው like ነፍስ ያላት ሴት ግን አታገኝም።
Yeah, it's very rare.
I look into ይኸውልህ አይናቸውን ነው የማየው። There's a lot of demon እዛ ጋር። You can see the insecurity. You can see ራሳቸውን ምን ያህል እንደሚጥሉ። They can ጥሩ ሽቶ ሊቀቡ ይችላሉ፣ human ሊያደርጉ ይችላሉ። You can see the like የኔና ስታሳዝን።
Especially nowadays, it's so easy to like link up girls.
It's easy.
You have Tinder, Instagram.
You don't link up, they link up with you, bro. They link up. You don't link up. Oh, ቀረ እኮ ያ ዘመን እኮ። Especially you have money. If you are famous.
ግን ለወንድ ልጅ በጣም ይሄ challenge፣ ሴት ልጅ በጣም challenge ነች። For real. Like, በጣም
እግዚአብሔር ነው የሚጠብቀው። መጽሐፍ ቅዱስ አንብብ፣ by the way መጽሐፍ ቅዱስ አንብብ። ኢየሱስ ክርስቶስ አየ፣ ተመኘ፣ አመነዘረ ይላል። እንዴት ይሆናል አሉት። በቃ እንዴት ነው እሺ ታዲያ ማለት ድሮ አመነዘረ የሚባለው ሰው አልጋ ላይ ተኝቶ ነው። እኔ ግን እላችኋለሁ አለ። በጣም ደግ አምላክ አይደለ ኢየሱስ ክርስቶስ? አየ፣ ተመኘ፣ አመነዘረ አለ። ለሰው ማይቻል ግን ለእግዚአብሔር ይቻላል።
ለዛ ነው like መጠጥ ራሱ ማይሆን ነገር ላይ ይገፋፋል።
You drink?
No, as I said, I don't drink. ለዛ ነው like more አሁን አልኮል demon is demon. That's why they call it spirits.
የአልኮል body eating spirit አልኮል ማለት body eating spirit ነው።
ሴጣን ነው። Yeah, it's true.
The whole this culture, like, I don't know.
The world is a mess. So find your way. But in order to find your way, you need to have God.
እግዚአብሔርን ካልያዝክ እዚህ ምድር ላይ ተሸናፊ ነህ።
I know.
የፈለገ ብታነብ፣ ዲሲፕሊን ቢኖር፣ ገንዘብ ቢኖር፣ ብትመላለስ እግዚአብሔርን ካልያዝክ you are a loser.
Yeah, it's true.
The devil attacks you with a little temptation, a little thing. እግዚአብሔርን ይዘህ ግን ብትወድቅ ራሱ ያነሳሃል ልጅ።
እውነት ነው።
ብትወድቅ፣ ብትዘርፍ፣ ብታጠፋ at the end of the day ስሙን ስትጠራ ይደርስልሃል የምትለው ነገር ይገባኛል። You are 26. It's very hard to control your emotion. I understand it. እንኳን አንተ ዳዊት እንደ ልቤ ብሎ እግዚአብሔር እንደ ልቤ ገብቷል። ይሄ ሰውዬ is like my heart, he's my heart, he's like me. ግን እሱ የወታደሩን ሚስት አይቶ ገላዋን ስትታጠብ አስገድሎት ነው እንትን ከእሷ ያስረገዘው።
ሴት ልጅ hard ነች።
ሴት የላከው አዳምም እኮ አታይም? እዚህ ምድር ላይ የምንሰቃየው እኮ እግዚአብሔር አለቃው እያለ ሔዋንን ሰማ። እግዚአብሔር the boss ይሄን እንዳታደርግ አለው።
Because at the end of the day, successful መሆን የምፈልገው you need to have women around you. Like አለበለዚያ successful like መሆንን ራሱ እኔ አላውቀውም። መዘነጤን ራሱ more ቺኮች ሲያደንቁ ነው ደስ የሚለኝ።
ይህ ወንድ ልጅ እንዴት እንደማደንቀው፣ if he has the temptation control፣ ሴቶች ጋር ያለው relation control ያደረገ ወንድ I respect that dude is very very special.
Yeah, but that's very rare.
It's rare. You don't see. You don't
ይለፈልፋሉ። አንዳንዱ ዝም ብሎ የፈለግኩትን ማግኘት እችላለሁ፣ ገንዘብ ስላለኝ የፈለግኩ ማድረግ እችላለሁ ምናምን። You don't talk. Those people don't talk.
Yeah. They are grounded in God. And እግዚአብሔርም ነው cover የሚያደርግ። Any great person በለው ሴት ልጅ ደካማ ጎኑ ነች። Any great person አድንቀኸው ሰባኪ ነው እንትን ነው ብለው ትንሽ እየቀረበ ወደ እሱ ጋር you can see that even በጣም የሃይማኖት ሰው ስትሆን፣ spiritual ሰው ስትሆን ሴጣን በዛ እንደሚፈተን ታውቃለህ።
ነው። በጣም።
በምንም በብር ታሸንፈዋለህ፣ በመልካምነት ታሸንፈዋለህ። ግን ብዙ ትልቅ ሰዎች spiritually በተለይ awake የሆኑ ሰዎች የሚፈተኑት የሴት ልጅ ነው።
በህይወት ላይ ቁማር መጫወት ነው፣ ግን እያወቅከውም ታደርገዋለህ።
እያወቅከው ካረከውማ that's very powerful። ሳታቅ የምታደርገው እግዚአብሔር ይረዳሃል።
I know.
ግን እያወቅከው ገብቶሃል። እያወቅከው ለምሳሌ ቅድም እንዳልከው ሴት ልጅን ካስረገዝካት፣ በስህተት ልጅ ከተወለደ ስሟል generational የሆነ ስህተት ነው የምትሰራው።
Yeah, it's true.
ግን እግዚአብሔርን መያዝ የሚያስፈልገው ለዚህ ነው። ብትሳሳት እንኳ ስህተትን መሻር ስለሚችል ማለት ነው። ግን let's define what is a nice woman.
Nice woman is someone that supports you emotionally. Like በቃ ችግርህን አብራ የምትካፈል፣ like በቃ ወደ ደህና ነገር lead የምታደርገ፣ በቃ የሆነ በህይወት እንዳለህ feel እንድታደርግ ምናምን አላ።
ገጥሞ ያውቃል እንደዚህ አይነት ሴት በህይወት እንዴት ካርካቸው?
አዎ፣ አንዳንዱ ግን more አሁን like concept ኡን like እንዲህ deep የሆነ ነገር ሲገባኝ maybe አጋጥሞኝም ይሆናል። I never know.
አላስተዋልኩም።
አላስታወልኩት ይሆናል።
አይን ስለሚጠይቅ ማለት ነው።
ልቦና ይጠይቃል።
Takes one to know one.
Yeah. አንዳንዴ መልክና እንትን ሰውነት ምናምን ምናምን ስለምታይ you don't really
It's the least thing, bro. መልክ is the least thing.
I know.
መልክ
But that's what ዓለም ነገር teach you.
That's the delusion. That's the delusion እኮ ይረግፋል እኮ። You're beautiful now, you're energetic now, you're handsome. 30 ዓመት like you're like
ይረግፋል። It's true.
ግን there is something in marriage ታውቃለህ፣ ሰዎች ላይ አንዳንድ ሰዎች አርጅተው እንኳ ስትቀርባቸው የነፍሳቸው ንጽህና ወጣት ነው። አይገርምም? ስታያቸው ደስ ይላል። አብራቸው ስትሆን energy ያቸው ልክ እንደ ሕፃን ነው። ውስጣቸው ክፉ ያልሆኑ ሰዎች እናንተ ጋር ስትሆን አጠገቧ ጋር energy field ኣቸው እንዴት ነው እስቲ?
Yeah, እኔ አሁን አንዳንዴ ክለብ ጨብሼ ምናምን ስገባ mother ሳያት ምናምን shame ይዘኛል። እሷ ከ church መታ እኔ ክለብ ስገባ ምናምን።
አጠገብህ ሆና እንደው አንተ እዚህ ጋር እሷ እዚህ ጋር ብትሆን field ኡን ግን sense ታደርገዋለህ።
And yeah, like
መሳሳቷን ዝም ብለህ ምንም ብትጠጣም ባትጠጣም ትቀበልሃለች።
I know, I know, because ልጇ ነኝ።
እውነተኛ ሚስትም እንደዛ ነች። ምቀበል ዲያስፖራ ስትሆን፣ ብር ሲኖር፣ ቆንጆ ስትሆን፣ ለእኔ ስትታመን ካለች አልደረሰችም። አሁን እግዚአብሔር ምንም ሳይጠይቅ ነው እንዲህ ነው የሚቀበል። እግዚአብሔር ይላል ዮሐንስ ወንጌል 3 ላይ ዓለምን እንዲሁ ስለወደደ ነው ኢየሱስ ክርስቶስን ዝም ብሎ እንደዚህ የሰጠን። ዓለምን እንዲሁ ስለወደደ አንደኛ ልጁን ሳይሰጥ፣ እናት እንዴት እንደምትሳሳ አይተሃል አንተ። አንደኛ ልጁን ምን አደረገ? እንዲሁ ሰደደላ ሳይሰጥ፣ ልጄ ነው ይናፍቀኛል ሳይል ይሄ ሁሉ ስቃይ ባለበት ዓለም ዝም ብሎ ላከልን። ሰውም እንደዚህ ነው መወደድ ያለበት። እውነተኛ ፍቅር ከሉዊስ ምንም አይፈልግም፣ ምንም አይፈራም። ለምን ካልከኝ በእግዚአብሔር grounded ስለሆነ። ግን ውሸተኛ አሁን ያለው የማስመሰሉ ፍቅር ከሆነ ሉዊስ ምን አለው ከእሱ ጋር ሆኜ ፎቶ ብነሳ ጓደኞቼ identity ን ከፍ ያደርጉታል፣ ዲያስፖራ ነው፣ ውጭ ሀገር ይወስደኛል፣ ሰርጋችን ምን ይመስላል፣ ቤታችን ምን ይመስላል ምናምን ካሉ
እሱንም ስለማቅ ነው that's why I take advantage of them.
ይቀይራሉ። ለምን ዲያስፖራ ሲባል change። አንድ ጓደኛ አለኝ very humble።
እንዳልኩ ያው ፈጣሪን just የመርሳት ጉዳይ ነው። ፈጣሪን ካልረሳ I don't think ብቻ at same time ያው ወንድ ልጅም ብቻ ገንዘብ ማግኘት ስለሚፈልግ መጥቶ ጸዴ chick ምናምን መያዝ ይፈልጋል።
ጸዴ chick አሁን ምንድን ነች እኮ ተሸውደዋለች። አሁን እኮ ሰዎቹ እኔ ስለማቅ ነው። ይኸውልህ I'm a therapist, I know energy እና I can spot people ቁጭ ብዬ who's happy። አሁን ለምሳሌ ከነገ ወዲያ retreat እንሄዳለን እና ሰዎቹን እንደዚህ ነው ማያቸው። ማን በጣም እንደተጎዳ፣ ማን መሀል ላይ እንዳለ፣ ማን peace እንደሆነ እንደዚህ አይቼ እለያለሁ through experience። ማን በ relationship እንደተሰበረ፣ ማን even መተት እንዳለበት ከልምድ angle energy ታያለ። ይሄ ልብስ የማይደብቀው ነገር አለ። ሰላም ያልሆነ ሰው ያስታውቃል። ሰላም የሆነው ሰው ያስታውቃል። እና ሰዎች ጋር ስትቀርብ energy doesn't lie።
Yeah, it's true.
እና ያቺ nice የምትባሏ ሴት ወይም በአንተ ቋንቋ chick ዓለም spotlight አላደረግባትም። ብዙ ሰዎች አይተው ላግኝሽ አይሏትም።
አትገላለጥማ።
አትገላለጥም። Very humble, she's very content። ቤተክርስቲያኗ ጋር ተደብቃ ነው የምትሄደው።
አትገኝም።
አትገኝም። She's okay፣ ደስተኛ ናት።
Demon
ጉቺ ቡቺ ምናምን ምናምን ነገር የለም። እንደዚህ እንትን ብላ ባል የለም፣ ከተማ ውስጥ አታያትም። እሷን ብታገባ ልጆችን አስተካክላል።
ግን አንዳንዴ ፈጣሪ ራሱ ይጠብቃቸዋል።
እና ታዲያ ለምን በለኛ
አሁን ለምሳሌ I might be the demon sometimes. So if I catch these girls, I know I will maybe.
And Plus ይኸውልህ, read the Bible. The Bible says ለዓለም ጥበብ ለእግዚአብሔር ሞኝነት ነው ይላል። ምን ማለት ነው? በእግዚአብሔር አይን በጣም አራዳና ምርጥ የምትባለው ሴት በምድር አይን ፋራ፣ ወጨጌ፣ ገገማ፣ ያልገባት፣ ጅል፣ ማትጨፍር፣ ቦሌ ክለብ ማትሄድ ሴት ማለት ገብቶሃል። የሆነ ምን የሆነ ማትቀባባ፣ ጥፍር ማትሰራ፣ እዚህ ላይ የሆነ ነገር ማታደርግ፣ የሆነ ነገር ጅል የተባለች ሴት ናት። በቃ she's happy in her። ለዓለም ደግሞ ምትገርም የተባለችው ለእግዚአብሔር ደግሞ ምንም ናት። I'm like እሱን ዝም ብዬ literally ስናገር ነው እንጂ ሰዎች ጥፍራቸውን ስለተሰሩ or ሳይሆን።
No, አይደለም። ግን ያው እሷ ደስተኛ አይደለችም። ወንድ ትቀያይራለች። እንደዚህ አይነት ሴት ወንድ አይበረክትላትም። That's the truth.
Look, let's talk about Chris Brown, for example. Do you know, like, when he came, like, you know his old songs? የድሮ ሙዚቃዎቹ ታውቃለህ?
Of course.
ለምሳሌ "I don't need nobody else without you" ምናምን ነገር ይላል።
I've always been.
"I don't need car."
ይህንን ፖድካስት ስፖንሰር ያደረገላችሁ 21ኛው ዙር retreat ኣችን ነው። ከሐምሌ 25 እስከ 28 በአርባ ምንጭ ከተማ ይካሄዳል። በ0987 2920 ደውላችሁ ተመዝገቡ። ተፈጥሮ ውስጥ ግቡ። ስሜታዊ ቁስላችሁን አክሙ። ሐሳባችሁን ጸጥ አሰኙ። ራሳችሁን አጥፉ የሚሏችሁን ታሪክ አሸንፉ። ሌላ ሰው፣ ሌላ ጓደኛ፣ ሌላ ዓላማ ይዛችሁ ተመለሱ። ያለን ቦታ ውስን ስለሆነ አሁኑን ደውላችሁ ተመዝገቡ። ወጣቶች፣ ተማሪዎች በትርፍ ጊዜያችሁ ራሳችሁን እንድታውቁ ወላጆቻችሁን ጠይቃችሁ ከእኛ ጋር ተቀላቀሉ።
"I don't need car." You know what I'm saying? ዘፈኖቹ አለባበሱ ብዙ እንትን የለውም። ክሊፑ ራሱ በጣም ሰላማዊ ምናምን something just look his songs now. How ይሄ ኢንዱስትሪ እንዴት እንዳባለገው ውስጥ።
ሲጀመር እንደዛ attract ካላደረገ ገንዘብ የሚያገኝ ማለት።
ኬንድሪክ ለማርን ተመልከተ። ለምሳሌ when he came, he was talking about Jesus. And I remember when I was college, አንድ ናቲ ይባል ጓደኛ ነኝ፣ ኬንድሪክ ለማርን በጣም ይወደዋል። በቃ you know what I'm saying? Like he's talking about God, gospel sing ነው የሚጀምረው ምናምን። የሆነ ጊዜ ላይ turn out ያደርጓቸዋል። Look Justin Bieber, young kid coming, like ጥሩ art ያለው ምናምን። Look now, ከዛ ተነስቶ ሌላ።
It's crazy. በፈጣሪ የሚመጣና አለማዊ የሚመጣ grace ይለያያል።
እሱን ነው የምልህ። እና አንተ ለእግዚአብሔር ፍቅር እንዳለው በጣም ያስታውቃል። ገብተዋል። ግን ተመለሳ ደግሞ፣ የእውነት ተመለስ። የእውነት ተመለስ ስል ምንድን ነው? Now journey, understand who's nice girl, for example, okay, go to Chris Brown concert, that's fine, ኬንድሪክ ለማር ግን ስትመጣ ምን feel አደረኩኝ ብለህ ቆመህ ራስን መጠየቅ አለብህ።
አውቀዋለሁ።
ምን ተሰማ?
ያ ውስጥ የውስጥ ቁስል ነው። Like እንደዛ አይነት ሴት life ን በቃ ትቀይረዋለች። Like በቃ የሆነ ብቻ መዝለል አይጠበቅብህም። በቃ you always know ግራ ጎን እንዳለ፣ so እሱን አለመጉዳት።
ማግባት ትፈልጋለህ?
አዎ፣ I mean, like አልፈራም።
ከስንት ዓመት በኋላ?
አሁንም ready ነኝ ፈጣሪ ከሰጠኝ። "Don't look for love, let love find you" ብላኛለች እህቴ።
ያቺ ከቤት ያለች። Even so, it's true. Don't look for love.
Let love find you.
Like, it's amazing. ፍቅር ሲይዝክ እግዚአብሔር መያዝ፣ እግዚአብሔር ፍቅር ነው by the way. Like ሲይዝክ he starts to leave you. የ ego love እና የእግዚአብሔር love ይለያያል። So you're looking for
ከልብ ከሆነ ያችን ሰው ማስከፋት አትፈልግም አለ። የሆነ ስታለቅስ ካያት ይደብራል። ብቻ የሆነ ከልብ ነገር ስትወድ ይለያል። እኔ አሁን ከልብ የሆነ ጊዜ ላይ ነበረችኝ የሆነች ex፣ ፈረንሳይ ነበረች ሚስቴ እና like በጣም ነበር መወዳት። At that time cheat የማድረግ opportunity ነበረኝ፣ ግን just because ከልቤ ስለወደድኳት I didn't do it. You see how deep it is? Yeah, ከልብ የሰው የሆነ ነገር።
Interesting.
Quality እያለ quantity አትፈልግም ከልብ ከሆነ።
No. ይኸውልህ፣ ሰው ሁሉ ጊዜ cheat ያደርጋል እግዚአብሔርን ካላወቀ። So when is like you told me የሴቶች energy በጣም ደስ ይላል። Make a vibe, they're beautiful። በተለይ ለወንድ ልጅ በቃ ያደምቁታል።
We need female energy.
Huh?
We need females energy.
We need female energy, but more than that, we need a God energy.
Yeah, it's true.
When you truly connect with God.
Yeah. I think more ኃጢአትን ያጣፍጡታል በል።
Absolutely. No, ምን ኃጢአት ሳይሆን anything that distracts you from God is a sin. Anything. Money, fame, woman, like success, friends, mom, dad, anything that takes God's place, it's a sin. Look, አሁን በታሪካችን ብትመለከት አዳም እግዚአብሔርን አልሰማ ብሎ ሔዋንን ስለሰማ ነው እኔና እናንተ እዚህ የምንቃጠለው።
ሞትም የመጣው።
ሞትም የመጣው no ብሎ ደስ ትላለች እኮ ሔዋን እኮ መጀመሪያ። ይኸውልህ እግዚአብሔር አለ፣ ሰማይና ምድርን ፈጥሯል፣ chill አድርጋለሁ። ሔዋንም ውስጡ ነበረች። ተደበረ በጣም በቃ። ከዛ እግዚአብሔር ከጎኗ ወጣውና ሳሳይ ወይኔ አለ፣ ስጋሽ ከስጋዬ ነው፣ ደምሽ ከደሜ ነው። ከእሷ ጋር chill ማድረግ ጀመረ። እግዚአብሔርን ማማከር አቆመ፣ ወደቀ። ኢየሱስ ክርስቶስን ካየ ደግሞ ወደ ምድር መጥቶ አንድም ነገር distract አላደረገውም ከዓላማው፣ ከእግዚአብሔር አንድች ነገር እንድች መስመር ለሰከንድ አልወጣም። ተፈትኗል ወይ? አዎ። ስቃይ ባለበት ግን he was completely lived የእግዚአብሔርን ዓላማ እሾን በእሾ። ያንኛው የእግዚአብሔርን ሕግ አፈረሰ፣ ይህንኛው ደግሞ የእግዚአብሔርን ሕግ ጠበቀ። Think አንተ ከእግዚአብሔር ጋር ሆነ nice chick ማትመጣ ይመስልሃል?
አይ፣
They chase you all over the world. "Where is this dude?" ነው የሚሉት። And they smell you. ያሸቱሃል፣ ገብቶሃል፣ ያውቁሃል፣ ይመራቸዋል እግዚአብሔር ራሱ።
I think that's why እኔ ብቻ ክፉኝ አላውቅም እኔ ሴት ላይ።
እቺ ለመብላት ፈልገሽ እዚህ
ኧረ አይደለም፣ የምር፣ የምር፣ የምር። ነክቼም አላውቅም። Maybe just አንዳንድ ነገሮች እንዳልከው ኃጢአት ሊሆኑ ይችላሉ እንጂ ከዛ በስተቀር እኔ like ከልቤ ነው እያወራሁ ያለሁት። ለምን ማስመሰል አልችልም። የምር።
ተስመስል እውነት ነው የምታወራው።
Yeah. ስቀባጥሩ ላይ ያውቃሉ። የሆነች ቀጥሬ አንዳንዴ ራሱ ይቀበጣጥራሉ። ውሸት ከሆነ አልችልም። Like natural የለም ውስጤ። But it is what it is. But at the same time, just have God in your way. That's it. Yeah.
Have God in your way, yes.
Yeah.
That's good.
To bless things for you.
ምን ያህል ታሳልፋለህ ከእግዚአብሔር ጋር?
ብቻ ያው ተመስገን ሳልል ውዬ አላውቅም።
ሁሌ?
አዎ፣ ሁሌ እላለሁ።
ጎበዝ።
Yeah.
ለምን መጽሐፍ ቅዱስ ማታነበው?
It's just long.
ብዙ ነው።
አዎ፣ ግን ሰማለሁ፣ ስብከት ምናምን ሰማለሁ። That's why YouTube አንዳንዴ ጉድ ነው። ስብከት ምናምን አሪፍ ነው። ግን ያው more አላማ ወደ አላማዊ ነገር።
ኢትዮጵያ ነው መኖር የምፈልገው?
አዎ፣ ግን አሁን ላይ like ኢትዮጵያ ሙሉ ለሙሉ መኖር አልችልም።
ለምን?
አይ፣ ድሮ በጣም ኢትዮጵያ በጣም ነበረ መኖር የምፈልገው፣ ግን the world is big, you need to go out, see, travel በጣም ማድረግ እወዳለሁ። I want to go different places. I want to see the world. It's nice. I love traveling.
What is the bucket list?
I don't know, just ልቤ ወደ መራኝ ነው። Yeah, I don't know.
ልብን ታደምጣለህ?
አዎ።
እንዴት ነው የሚመራ?
በቃ የሆነ ይሰማል፣ የሆነ ስሜት። ኢትዮጵያውን መምጣት ስፈልግ ሌት ተቀን በቃ መተኛት አልችልም። የምር ይገርመኛል። የሆነ ስራ ሆኜ ያስበዋለሁ ሳሉ ገንዘብ መስራት እንዳለብህ ምናምን focus ማድረግ you know that you have to do these things። ግን በቃ ይነግራል፣ ሂድ ይላል። ምንም አልፈራም። የሆነ ነገር ከመጣ ከልቤ አድርገዋለሁ።
አትፍራ፣ የታባቱ ያስፈራል ደግሞ።
ለጥሩ ነገር ከሆነ why not? ሰው አትግደል፣ የሰውን ሕይወት አትብጠጥ።
ይገርማል። እግዚአብሔር እኮ እንዳንተ ባለ ኮልታፋ ሰው ትልቅ ነገር ያወራል። ስማ፣ የእውነት የእውነት ነው የምልህ። You teach me a lot of things, a lot of things. You have no idea ስንት ሰዎች አይተው ሊነኩ እንደሚችሉ የእውነት።
They have to.
አዎ፣ እንዲህ mood ሊይዙ ገብተው ምናምን chick ይላል እንደ ምናምን ብለው እግዚአብሔር ትንሽ ሰው ይጠቀማል። እንደ እና እንዳንተ ያሉ ኃጢአተኞች ነው እግዚአብሔር የሚጠቀመው።
Yeah. ምን ጭንቀት ምናምን አልወድም።
ጭነቅ የሚያስጨንቅን
ያው ለጥሩ ነገር like ህይወቴን ምን ማስተካከል እንዳለብኝ ምናምን። ከማን ጋር ተጣላሁ ብዬ አልጨነቅም። ሄደች ብዬ አልጨነቅም።
አሁን date እያደረክ እዚህ ከተማ ውስጥ ምናምን የምታገኛቸው ሴቶች አሉ?
አዎ፣ እያየኋቸው ነው፣ እየፈተንኳቸው ነው።
እንዴት ነው ፈተነው?
Just energy ይነግረኛል።
ግን አይከብድም?
እ?
ስራ ነው የሚሆንብኝ። እኔ ይቅርታ አድርግልኝና ሴት ልጅ ማግኘት እና ቁጭ ብሎ ማውራት ራሱ ስራ ይሆንብሃል። ከትልልቅ ስራ።
Vacation ስለመጣሁ it's fine. UK ስሆን ቂጤን ደፍኜ ነው የምሰራው።
You work ass off.
Bro, አንድ ሴት አላይም፣ ዞር ብዬ አላይም።
ስራ ላይ?
ስለ በቃ ስራዬ ነው focus ማድረገው። በጣም ጥግረሬ ነው። ደግሞ ገንዘቡ እየጣፈጠ ሲመጣ በቃ።
እዛው እዛው ነው የሚከፈል? በሳምንት ነው የሚከፈል?
በወር። I don't look at the time. I don't look at the money. All I care is how hard I'm going in life.
How hard are you going?
I'm going. I'm trying to get the body I want. I'm trying to Make the money I want. ብቻ I'm fighting for my life.
What about going smart, bro? Like, If you
Hmm? Smart?
Yeah.
Smart is with God.
Imagine like አሁን train ውስጥ ነው ጽዳት የምትሰራው። So you want to travel the world.
That's why I'm like I'm doing everything I can.
እኮ is there some other ways ብዙ ገንዘብ ለማግኘት?
Yeah, of course. ግን you have to fight.
Fight, but smartly.
Yeah, smartly, of course you have to do that. Yeah.
Yeah. Is there other ways?
You have to learn from your mistakes. Yeah. Just because someone can tell you, but no, you have to find your own smartness.
Okay, smartness is smartness.
Yeah.
ለምሳሌ how much money you work per week, like?
I don't know. ግን ኢትዮጵያ እየመጣሁ 200,000 300,000 ያጠፋል።
እኮ ይገባኛል። So like there are some people, I used to work like ትንሽ የብር per month. Now like you need to have a strategy to make a lot of money. ለምን መሰለህ your dream all over the world travel ማድረግ ነው።
That's why I learn from people.
You learn from people.
Yeah.
But the greatest thing መማር ያለበት ትልቁ ነገር ምንድነው? ገንዘብ እንዴት ይሰራል? ለምሳሌ ላስረዳ። በጉልበታቸው ገንዘብ የሚያገኙ ሰዎች አሉ። በ talent ኣቸው የሚያገኙ ሰዎች አሉ። በእውቀታቸው ገንዘብ የሚያገኙ ሰዎች አሉ። በቴክኖሎጂ ገንዘብ የሚያገኙ ሰዎች አሉ። በዲግሪ ወረቀታቸው የሚያገኙ ሰዎች አሉ። በገንዘባቸው ደግሞ ገንዘብ የሚያገኙ ሰዎች አሉ። ሰው ቀጥረው ደግሞ ገንዘብ የሚያገኙ ሰዎች አሉ። የቱ ጋር ነው ያለው? Because you want to make a lot of money.
I think like this is how I see it. So like የሬስቶራንት ባለቤት መሆን ከፈለግ በአንዴ መሆን አትችልም። አስተናጋጅ ሆነህ ነው ማየት ያለብህ። So ከስር ከስር እየተማርኩ ስትመጣ hopefully you will know how to run your restaurant, open your own restaurant.
Yes. ትልቁ ነገር ምንድን ነው? You work harder. What about learn harder?
I do. I learn while I work hard. I learn as well. Like ለምሳሌ ብቻ you have to ብቻ የሆነ ሰዓት ላይ naturally adapt ታደርገዋለህ as well. Like that's why I'm so grateful about UK. ምንም በቃ like I learned a lot. I have a lots of experiences. I know how like I'm more confident than ኢትዮጵያ ውስጥ በሆነ የሁሉ ነገር አልማርም።
ምን እንደሆነ ሳላቅ መጣው፣ ሊሆንልኝ ይችላል ብዬ መጣው እና ሆነልኝ። እውነትም እግዚአብሔርን ደስ ይላል። በጣም ነው ደስ የሚል። ከምናወራ ለእናንተ ከምንነግር መታችሁ ብታዩ ደስ ይለናል። ለምን በቃ ብናይ ጥሩ ነው። አዲስ ነኝ እኔ አዲስ ነኝ፣ ያችኛው ሳይሆን አዲስ ነኝ እና በቃ የህፃን አእምሮ ነገር በቃ ብዙ ነገር ተገለጠልኝ። አእምሮዬ ፏ ብሏል። ይናፍቀኛል፣ ሁሉም ነገር ይናፍቀኛል። እንደ ማር ነገር ነው። እሺ ያንተ ምክር ያንተ ትምህርት በጣም ደስ ይላል። መታችሁ ብትማሩ ደስ ይለኛል።
So ሳትወድ በግድ ጥሩ ነገር የምትፈልግ ከሆነ you have to know። ከመሬት ተነስቶ በላይ መሆን ይፈልጋሉ።
ግን እዚህ መተህ እዛ ደክመህ ያገኘውን ብር ማጥፋት ትንሽ like
Yeah, እሱማ አዎ። ግን at the same time I save። ዝም ብዬ ያለኝን ድምጥማጡን አላጠፋውም። Save አድርጌ ይሄኛውን የማጠፋው ብር ይሄኛው ሰራና ግን at the same time you have to enjoy life, man.
Do you think money enjoy እንድታደርግ ያደርጋል?
Well, it gives you opportunities, it gives you respect.
For example, I make good money, ግን like my enjoyment is not dependent on money.
I know.
Strategy ስነግርህ very simple things makes me happy, like maybe walking, maybe መንገድ ላይ ለሚለኝ ሰው 200 ብር መስጠት።
እኔም እንደዛ ነው ደስ ይለኛል።
Yeah, and maybe like I can make a lot of money in a day, ግን በቀን ውስጥ sometimes ምንም ሳላጠፋ የምውልበት ጊዜ አለ። ምንም ብር ታውቃለህ፣ ከቢዝነስ ውጭ።
But do you travel?
Eh?
Right, do you travel?
No.
Yeah, see, when you travel, you have to spend.
I don't like to travel even ነገር.
But you have to.
No, bro. I got you.
Yeah.
Like I'm traveling inside.
I know.
I see what you
It's okay to travel inside.
mean. It's the most amazing traveling you can imagine.
I feel like if I didn't travel, I could have saved a lot of money, but I don't regret all the money that I spent on traveling. You know?
Bro, in you and me, in everyone else, there is a dimension of God or heaven or consciousness. That is like what you're looking for, the inner treasure. So when I am connected with that, ምንድን ነው የሚያጓጓኝ? Like እንደ ማንኛውም ወጣት I can see to Paris, I see like ምንም አያጓጓኝ።
I know. ብቻ ግን
ምንም የትም ዓለም ውሰድ ብትል እኔ የሚያጓጓኝ ማን እንደሆነ ልንገርህ?
ግን ደስ የሚለው like ሄደህ ሰው ስትተዋወቅ ደስ ይላል። ጥሩ ጥሩ ሰዎች።
በየቀኑ ሰው እተዋወቃለሁ፣ እግዚአብሔር ይመስገን። እኔ እንዳንተ አሁን እናንተን ዛሬ ያገኘሁት we talk like a friend። በየቀኑ ኢንስታግራም ላይ ዝም ብዬ ብገባ ሰው ይደውልልኛል፣ አወራለሁ፣ አገለግላለሁ፣ serve አደርጋለሁ።
I know, we all do that.
ለእኔ ደግሞ በጣም ሰዎች ጋር deep ነው
Yeah. Because that's a passion.
Yes, ከአንተ ጋር ቁጭ ስንት ጥያቄ ጠየቅኩ አይደል? በቃ ለማወቅ አንተ ሶስተኛ ሰው ነው interview ሳደርግ ከነጋ። በቃ ያጓጓኛል። የሆነ ሰው ካገኘው እጠይቃለሁ፣ እማራለሁ፣ የሆነ መጽሐፍ እጠይቃለሁ።
Yeah, it's cool. እኔ ራሱ I love doing that.
እ?
እኔ ራሱ በጣም ነው የምወደው።
I'm not demonizing traveling.
No, you don't need to, but
Yeah, ግን በዚህ እድሜ ሰርተህ የምታገኘው ነገር it has to be saved, it has to be energy one ስላልሆነ ማለት ነው።
Yeah,
መጠንቀቅ አለብን። I'm not saying worry about life ምናምን፣ ሰው ሁሉ የሚወደውን ነው የሚያደርገው። እኔ የምወደውን ነገር መርጫለሁ። እኔ ምን እንደሚያስደስተኝ፣ ቁስ አያስደስተኝም። እኔ ገብቶኛል። ውድ ሆቴል ተኝቶ የሆነ vacation እንደሚያስደስተኝ ገብቶኛል። እኔ የሚያስደስተኝ purpose ነው፣ እግዚአብሔር ነው። አሁን retreat ሰዎችን ነገ ይዤ እሄዳለሁ። ተነገ ወዲያ bro, hard work። ሌሊት ተነስቼ 505 ኪሎ ሜትር ነው የሚሄደው። አብረውኝ 20 ምናምን ሰዎች አሉ። እያወራው ጎሮሮ እስኪደረቅ ነው የማወራው። Tent ውስጥ ነው የምተኛው። ጠዋት ስነሳ እንደዛ ቀኑ ሙሉ ስጓዝ ያልኩ ሰው ጠዋት ስነሳ ደግሞ ተነስቼ አስተምራቸዋለሁ።
But you don't complain because you love what you
I love it። በስመ አብ፣ ሳወራቸው እንዴት ደስ ይለኛል። You know what I'm saying? የኔን passion ነው የምነግርህ። ይዣቸው ሄጄ አቅፈውኝ ሲያለቅሱ፣ ሲገናኙ፣ ሲበሉ፣ ሲጠጡ፣ ሲጠይቁ I enjoy it። Simple ነገር በቃ እኔን አሳብዶ ሊገለኝ ነው። ስለዚህ all the money I make ይሄንኛውን city እንዴት ነው የምገነባው? እኔ ለእኔ ገብተዋል፣ ደስታ ይሰጠኛል። አሁን ለምሳሌ I wanna እኔም እንደፈልግ ነገር እኔ if I own my own city, we have our own culture, people are so happy, that makes me happy. Come see how we live, that makes me happy. እኔ የሚጎበኝ ነገር መገንባት ነው የምፈልገው እንጂ ሄጄ መጎብኘት ሳይሆን I know በውስጤ ትልቅ dimension አለ። ያን ገንብቼ ሰዎች መጥተው እንዲያዩ እንዲደሰቱ ነው የምፈልገው። That's my passion.
Yeah, which you're doing it.
I'm doing it. I love it. እና እርካታ ሰጥቶኛል። እንዳልኩ ለዛ ነው የትም ሀገር ለመሄድ ጓጉቼ አላውቅም። የትም ሀገር ለመሄድ በቃ ምንም ይሄ የዓለም ጓጓታ የሚባለው ነገር ከውስጤ ጠፍቷል።
I think it's more social media እንደዚያ የሚያደርገን these days. Because you want to go nice place, post some nice things.
And the nice place, it doesn't seem as it looks. There's a lot of marketing makery.
Yeah, I know. Course.
Yeah, understand.
Yeah. ፈጣሪ ይምራን።
ፈጣሪ ይምራን። ግን በጣም inspired የሚሆን ሰው ነኝ። ለምሳሌ በሆነ አጋጣሚ ፍራንስ ብሄድ፣ በሆነ አጋጣሚ ለንደን ብሄድ enjoy life ጠርቶኝ አሜሪካ ብሄድ በጣም enjoy አድርጌ እማራለሁ። ግን purpose አድርጌ travel ላድርግ አልልም። Purpose አድርጌ travel ላድርግ የምለው ወደ መንፈሳዊው ዓለም ነው።
So that's why sometimes Nipsey Hussle, Bob Marley ምናምን ለእኔ inspiration ናቸው። So like ቢሞትም at least ስማቸው still legendary.
ምንድነው አንድ የሚያደርጋቸው ኒፕሲ እና ቦብ?
ከሞቱ በኋላ they're like ሞቶም ስማቸውም አሪፍ ነገር ነው። That's why I wanna live የሁሉ ነገር ውስጥ ምገባው because when they think of Lewis, it has to be it needs they need to have a good emotion about me. I don't want
Absolutely. You have no idea. You impacted me. Trust me, bro. You impacted me. You're a very ጥሩ ሰው ነህ፣ ቅን ሰው ነህ። You have no idea. There is አንድ ነፍስ አባቱን ይቅር የሚል፣ there is አንድ ነፍስ ወደ እግዚአብሔር የሚመለስ፣ there is አንድ ነፍስ ስብከት የሚሰማ፣ አንድ ነፍስ ካለ you did a great job። አንተ ባለፍክበት መንገድ ማለፍ ቀላል አይደለም። አባትህ ጥሎ ሄዶ ከዛ ሁላ ወጥተህ አባትን ተረድተኸው ይቅር ማለት ቀላል አይደለም። የኖርከውን ነገር ከነስተት መጥተህ እዚህ ጋር ማጋራት ቀላል አይደለም።
Yeah. I always ይሄን ራሱ like ብቻ የሆነ የልብህን ስትናገር ደስ ይላል።
Is it like a therapy?
Yeah, that's why I'm here today.
Yeah. You feel good?
Yeah, I feel good.
You like it?
Yeah, it's cool.
Expect እንዳረከው ነው? More than it or?
Yeah, it's more than it.
Yeah.
Yeah. ይመራሃል ራሱ like የራሱ door opportunity እንደውም አንዳንድ ጊዜ like expect ካረከው ራሱ ታገኛለህ የሆኑ ነገሮች። Yeah, it's crazy. So have a good heart, have a good energy.
True. You have no idea. There are some days that እግዚአብሔር የሚያመጣቸው ሰዎች አሉ። እኛ ሳንደውል ሳንፈልግ you are one of them. ይህ ሳንጠራ ምን ሳንል የሚያመጣልን ሰዎች አሉ። ከዛ ውስጥ አንተ አንዱ ነህ።
Yeah. And I want to be like that till I die.
ሁል ጊዜ ሁል ጊዜ እንደዛ ነው መሆን ያለብህ። Like, we need to talk to ከዚህ ቀደም ኢንስታግራም ላይ አውርተናል፣ ነግረኸኛል። ምንድን ነው ያልኩ?
ፈረንጆቹን አስደንግጣቸው።
ኧረ ተው።
Yeah, ትዝ ይለኛል።
ምን ብዬ?
አልኩኝ።
Yeah, I was telling you I work hard ምናምን፣ ፈረንጁንም አስደምመው አበሻውንም አስደምመው ምናምን ትለኝ ነበር።
Was it helpful?
Yeah, obviously. Anything positive, anything is always helpful.
Yeah. Where can people find you?
Instagram, about TikTok. I'm on social media active. Louis.
Louis. We'll mention here, and very great guy. Do you want to thank your mom? Do you want to say anything? Like maybe she's watching.
Don't need words can thank her.
አንድ ነገር በላት እስቲ፣ እንደው ደስ ይበላት።
መች ይላል ምላት ነገር የለም። I'm always gonna make my mom happy. And that's what I live for. Because እሷን ይዤ ገደል መግባት አልፈልግም። እኔ ገደል ገብቼ ቀና ማለት አለባት። በእኔ እንድታፈር ምናምን አልፈልግም። That's why I always work hard. እየኩ የምለፋው።
Do you provide her?
Obviously. እሷን ካልረዳው ታዲያ ማን እረዳለሁ?
በጣም ነው የምትወዳት ያስታውቃል። ፍቅሯ ይጋባል፣ emotional ያደርጋል።
Stuff.
አይዞህ። Wow, it's love, bro. It's love. I can sense the love. You're great. ልብህ ደግሞ ንጹህ ነው፣ like አይከብድም። What about ለአባትስ የምትለው ነገር አለ?
I can't say nothing.
But you love him.
Yeah, I respect him because he's my dad. ሁሉንም ሰው ይቅር ማለት አለብህ። You have to. There's no need to carry bad energy about anyone. You have to just fight. I fight for my life. I don't judge anyone.
The world is beautiful እንዳንተ አይነት ሰዎች ስለሚኖሩበት።
Oh, yeah, of course.
የእውነት you have an amazing heart. ሀብት ማለት ይሄ ነው። Rich ማለት ይሄ ነው። It's not money, it's not fame, it's not like I can see your presence, I can see መልካምነትህን፣ ለእግዚአብሔር ያለን ፍቅር፣ ዝቅ ማለትህን፣ ስህተትህን I can see that. እና እንዳንተ አይነት ሰው ዓለምን ይቀይራል። እሺ፣ እንዳንተ ይሄ ብዙ ማውራት የቻለ ነው ሳይሆን እንዳንተ አይነት ንጹህ ልብ ያለው ሰው ዓለምን መቀየር ይችላል። ጠብቀው ልብህ፣ ራስህንም አዘጋጅ ለትልቅ ነገር።
No,
And I'm happy today to be able to be give this platform for you and to share with you the same like table እና ሌሎች ሰዎች እንዲያዩ ማድረግ መቻል በእግዚአብሔር ዘንድ መመረጥ መባረክ ነው። እና keep doing what you're doing። እግዚአብሔር ከአንተ ጋር ይሁን።
Amen.
So thank you, Lewis Harris.
Yes, I.
God bless you. You taught me about ስለ ሀገሬ፣ ስለ እግዚአብሔር፣ ስለ ሰው ልጅ ድክመትም ጥንካሬም፣ ስለ ይቅርታ አስተምረኸኛል። ሀገሬ ምን ያህል ትልቅ ባህል እንዳላት ሰጥተኸኛል። ሃይማኖት የኦርቶዶክስ ምን እንደሆነች በሆነ መንገድ እንድረዳ አድርገኸኛል። እና የእናት ፍቅር፣ እኔ የእናት ፍቅር አላውቅም፣ ግን አንተ ጋር አያለሁ። እኔ እናቴ ጋር ስላላደግኩኝ አባቴ የከፈልልኝን ዋጋ የአንተ እናት የከፈለችልን ስታወራ አባቴ የከፈልልኝ ነው ያለው። እና እግዚአብሔር ይባርክ ነው የምለው።
አሜን።
የምትለው ነገር አለ በስተመጨረሻ?
የለም፣ ይመቻችሁ።
የሚገርም interview እንዳደረግኩኝ ተስፋ አድርጋለሁ። እግዚአብሔር በአንድም በሌላም ያስተምራል። ስናወራ ምናልባት የአራዳ ቋንቋ በሚመስል መንገድ ያወራነው ግድፈት ሊኖር ስለሚችል እባካችሁን ሰዎች ነን፣ እናጠፋለን። ሁሌ ለትልልቅ ሰዎች ብቻ አይደለም content ኡን create የምናደርገው፣ እንደኛ ላሉ ደግሞ ወጣቶች መማሪያ ይሆን ዘንድ ይህንን ነገር ፈጥረናል። የሰራነው ስህተት ካለ እባካችሁ ተረዱን። Thank you so much.